እንደምን አደራችሁ። በቅድሚያ ከጋራ ሰዓታችን ላይ የተወሰኑ ደቂቃዎችን ሰርቄያለሁና ይቅርታ ለመጠየቅ እፈልጋለሁ። ምንም እንኳን ስራ ቢሆንም ግን ደግሞ ተገቢ ነው የሚል ሀሳብ ስላለኝ ነው። የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሃይማኖት መሪዎችና የሀገር ሽማግሌዎች፣ የተከበራችሁ የፖለቲካ ፓርቲዎችና ሲቪክ ማህበረሰብ መሪዎች፣ የተከበሩ የተባበሩት መንግስታት የልማት ድርጅት ተወካይ፣ የተከበራችሁ ምሁራን፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም በዚህ ሀገራዊ የምክክር መድረክ ላይ በመገኘት ውይይቱን በንግግር እንድከፍትና መልእክት እንዳስተላልፍ እድል በማግኘቴ በራሴና በኢፌዴሪ ሕዝብ ተወካዮች ምክር ቤት ስም ምስጋናዬን ለማቅረብ እወዳለሁ። ሀገራችን ኢትዮጵያ ለረጅም ዘመናት አህዳዊ የመንግስት አስተዳደርን ስትከተል እንደነበርና ይህ ስርዓትም ብዝሃነትን ማስተናገድ ተስኖት የሀገራችን ሕዝቦች በተበተነም ሆነ ለጥቆም በተደራጀ መንገድ በመንቀሳቀስ በርካታ ውስብስብ የትግል ምዕራፎችን ያለፉበትና ክቡር መስዋዕትነት የከፈሉበት እንደሆነ የሚታወቅ ነው። ይሁንና በ1987 ዓመተ ምህረት በጸደቀው ህገ መንግስት የብሔር ብሔረሰቦችን እኩልነት ያረጋገጠ ፌዴራላዊ ዴሞክራሲያዊ ስርዓት ግንባታ እውን ለማድረግ በተደረገው ጥረት በወቅቱ የሀገራችን ቁልፍ የፖለቲካ ጥያቄና አጀንዳ ከሆኑ ጉዳዮች ውስጥ አንዱና ዋነኛ የሆነውን የብሔር ጥያቄ ማንነት ምላሽ ለማግኘት ተችሏል። ዴሞክራሲያዊ ፌዴራላዊ ስርዓታችን ማንነትን፣ ቋንቋንና መፈቃቀድን መሰረት በማድረግ የነበሩብንን ችግሮች በመቅረፍ ብሔሮች፣ ብሔረሰቦችና ህዝቦች በራሳቸው ቋንቋ፣ ባህል፣ ወግ እንዲኮሩ ማድረጉና የራስን እድል በራስ የመወሰን መብት በህግ ማዕቀፍ በማጎናጸፍ ለመበታተን ቋፍ ላይ አድርሰው የነበሩ ጉዳዮችን በመቀልበስ በምትኩም የተሻለ ትምምን በመፍጠር መንቀሳቀስ የግድ እንደነበር የሚታወስ ነው። ይህን ሁኔታ ከማውሳት ባሻገር ለማስረዳት መሻትም ሆነ መሞከር ለቀባሪ የማርዳት ያህል ነውና በምናብ ነባራዊ ሁኔታችንን ወደ ኋላ ለማስታወስ ያህል ብቻ እየተነሳ ያለ ጉዳይ ነው። ትናንታችን በአዎንታም ይሁን በአሉታዊ ገጹ የራሱ ብቻ ሳይሆን ለዛሬና ለነገ ባለው ትርጉምና ፋይዳ ልክ ሊታወቅ ሊታወስ ስለሚገባው ጭምርም ነው። በወቅቱ የነበረው ሁኔታ እንደ አንድ ሀገር አብሮ የመቀጠል ጉዳይ በሀገራችንና በሕዝቦቿ በተግባር ከፊት ለፊታችን የተደቀነ አደጋም ነበር። የራስ ማንነት ባልተከበረበት ሁኔታ የሀገር አንድነትን ማሰብ ጥያቄ የሚፈጥር መሆኑና እኩልነትና መከባበር በሌለበት አብሮ መኖር አዳጋች እንደሆነ ብሔራዊ ማንነት ከተከበረና ይህም በእኩልነት ላይ የተመሰረተ አንድነትን ማስከተል ከቻለ የጋራ ቤትን ለመገንባትና ለማቅናት የተሻለ አስቻይ ሁኔታና ነባራዊ ሁኔታውም የግድ የሚለው አዋጭ መንገድ መሆኑን ያሳየ ታላቅ እርምጃ ነው። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የሀገር ግንባታ ስራ በመሰረቱ በትውልድ ቅብብሎሽ የሚከናወን ማለቂያ የሌለውና ማለቅም የማይችል የእድሜ ልክ ተግባር እንደሆነ የዘርፉ ምሁራን ይስማማሉ። የሀገር ግንባታ ስራ በርካታ ተግባራትን በአንድ ላይ አጣምሮ የያዘ ከመሆኑም በላይ ከቀላል ወደ ከባድና ውስብስብ ምዕራፍ የሚሸጋገር፣ በአንድ ወቅት ከባድና ውስብስብ የነበረውን ስራ ቀጣዩ ምዕራፍ በተሻለ ሁኔታ በሚሳካበት ጊዜ ተመልሶ ሲታይ ቀላል እየመሰለ የሚታይ፣ ቀጣዩ ምዕራፍ ከተደናቀፈ ደግሞ የመጀመሪያው ምዕራፍ ምን ያህል ፈታኝ እንደነበር በዘመን መነጽር ለመመልከት እድል የሚሰጥ፣ ነገር ግን ይህን ሂደት መቼም ቢሆን የማያቋርጥና አንዳንዴ ወደፊት ሌላ ጊዜ ደግሞ ወደ ኋላ ሁኔታ የማለት ሁኔታ የማይለየው ተግባር ነው። የሀገር ግንባታ ስራ መቼም ቢሆን የማይቋጭ የዘላለም ተግባር ነው ከሚባልበት መነሻ አንዱ በትውልድ ቅብብሎሽ የሚከናወንና የአንዱ ትውልድ በጎም ሆነ መጥፎ ስራ ለቀጣዩ ትውልድ በመነሻነት ይወሰድ እንደሆነ እንጂ ያለቀለት ስኬት ተደርጎ የመወሰድ እድሉ ሙሉ መሆን አይችልም። ይህ በመሰረቱ ከሰው ልጅ ድንበር የለሽ ፍላጎትና ጥማት ጋር በእጅጉ የተቆራኘ ነው። ማህበረሰቡ በዘመኑ እይታ ከፍተኛ ኢኮኖሚ፣ የፖለቲካ እንዲሁም የሳይንስና ቴክኖሎጂ ደረጃ ደርሷል ቢባል ባለቤቶች ነን። ዘመን ተሻጋሪ የመከባበር፣ የመቻቻልና የመተማመን ባለቤት፣ ዘመን ያልሻረው ጀግንነት፣ የጥንታዊ ታሪክ ባለቤትነት ወዘተ እንዲሁም መከራና ስቃይ በጋራ አብሮነትን የታፈረች፣ የተከበረች፣ የበለጸገች ፌዴራላዊ ዴሞክራሲያዊት ኢትዮጵያን ለመገንባት በጋራ ሆነን የማንፈነቅለው ድንጋይ መኖር የለበትም። ክቡራትና ክቡራን፣ በእስካሁኑ ጉዟችን የሀገራችን የፌዴራል ስርዓት በርካታ ስኬቶችን ማስመዝገብ መቻሉ የሚያወላዳ አይደለም። ባልተረጋጋው የአፍሪካ ቀንድ ሰላሟ የተጠበቀ፣ ለተከታታይ 14 ዓመታት ፈጣን ኢኮኖሚያዊ እድገት ማምጣት ያለች አስተዳደር የሚያስችል አቅም እያጎለበተ የመጣባት እነዚህ ስኬት መገለጫዎችና ኢትዮጵያም ተስፋ ያላት ሀገር መሆኗን ማሳያዎች ተደርገው ሊወሰዱ ይችላሉ። በአንጻሩ የፌዴራል ስርዓቱ እየገጠሙት ባሉ ችግሮች መሰረታዊ ምክንያቶች ላይ ያለው አረዳድና በህገ መንግስታችን ላይ በተቀመጡ አቅጣጫዎች የመፈጸም ጉዳይ የተለያየ በመሆኑ አሁንም ሀገራዊ መግባባትን መፍጠር ይጠይቃል። በየአካባቢው የብሔር ማንነትን በበቂ ደረጃ ከሀገራዊነት ጋር አስተሳስሮ በመገንባት ረገድ የተደረገው ጥረት የተሟላ ያለመሆኑ፣ እነዚህ አስተሳሰቦች በተገቢው የሀሳብ ፍጭት ተካሂዶባቸው እየተገነባ ያለው ፌዴራላዊ ዴሞክራሲያዊ ስርዓት ጥንካሬዎቹን እያጎለበተ፣ ጉድለቶችን እያረመ ማጠናከር የሚችልበት አግባብ ላይ መስራት የሚጠይቀን ስራ ከፊት ለፊታችን እንዳለም ግልጽ ነው። ሰላም፣ ዴሞክራሲ፣ ልማት ማረጋገጥ ይህን እውነታ ከዳር ለማድረስ ተፈላጊነት ያላቸውና መሟላት የሚገባቸው ቅድመ ሁኔታዎች ናቸው። ስለሆነም እዚህም እዚያም እየገጠሙን ያሉ ችግሮችን ሀገራዊ አንድነታችንን የሚፈታተኑ ጉዳዮች ናቸውና በአግባቡ ተረድተን መፍትሄዎቻቸው ላይ ሁላችንም በጋራ ርብርብ ማድረግ ይኖርብናል። ይህ መድረክ ዴሞክራሲያዊ ፌዴራላዊ ስርዓቱ ይበልጥ የሕዝባችንን አንድነት ሊያጠናክሩ በሚችሉና ሊስተካከሉ በሚገባቸው ዋና ዋና ጉዳዮች ላይ ትኩረት አድርጎ ውይይት በማድረግ አሁን በደረስንበት ደረጃ ወደ ኋላ ልንመለስበት የማንችላቸው ጉዳዮች የትኞቹ እንደሆኑ የመለየትና ልናርማቸውና እንደ ሀገር ሁሉም በማንነቱ ሳያፍር፣ ሳይሸማቀቅ በኢትዮጵያዊነቱ ሊኮራበት የሚችልበት ስርዓት እንዲሆን ለማድረግ ምን ሊሰራ እንደሚገባ የራሳችንን ልምድና የሌሎች ሀገራት ልምዶችን መነሻ በማድረግ መግባባት መፍጠርን ታሳቢ ያደረገ ውይይት ሊሆን ይገባዋል። እንደሚታወቀው መንግስት በሁሉም ዘርፍ የሚታዩ ችግሮችን በመለየት ሪፎርም በማካሄድ የሀገራችንን የህዳሴ ጉዞ የማፋጠን ወሳኝ መድረክ ላይ የሚገኝ በመሆኑ ከእንዲህ ያለው መድረክ ይገኛሉ ተብሎ ይታመናል። በመሆኑም ሀገር ግንባታ በመንግስት ብቻ ሳይሆን በሁሉም ዜጎችና ኃይሎች ጥረት የሚሳካ እንደመሆኑ መጠን ጠቃሚ ናቸው የሚባሉ ሀሳቦች እንዲቀርቡ፣ እነዚህ መውሰድም ለቀጣይ ማሻሻያ ስራዎች በግብአትነት ጥቅም ላይ ሊውሉ የሚችሉ መሆኑንም በዚህ አጋጣሚ ለማረጋገጥ እወዳለሁ። በመጨረሻም የሀገራችን የፌዴራል ስርዓት ባህሪ፣ የተገኙ ውጤቶችንና የሚታዩ ጋራ ዓላማዎቻችን በአንድ አስተሳሰብ ዘብ ልንቆም ይገባል። የዛሬው መድረክ እንዲሳካ በፋይናንስ፣ በሀሳብ ድጋፍ ያደረጉልንን የተባበሩት መንግስታት የልማት ድርጅትና ሌሎች ባለድርሻ አካላትን ለማመስገን እወዳለሁ። ውይይቱ የተሳካ እንዲሆን እመኛለሁ። ስላዳመጣችሁኝ አመሰግናለሁ።
Now I would like to call up Miss Ahuna for the opening remarks, please.
እንደምን አደራችሁ። Honorable Speaker of the House of People's Representative, Madam Muferiat Kamil, high government officials who are here, representatives of the international community and Ethiopia's partners, distinguished participants, ladies and gentlemen. I must say that I'm quite humbled to be sharing the platform with the first ever woman Speaker of Parliament in Ethiopia. It is a momentous time, especially for us African women. I stand really proud that this country has made this move. Madam, we wish you success in your term. I want to begin by really to deliver Shared aspirations. This step is indeed a demonstration of the government's resolve to remain steadfast in delivering on its reform promises. This is a tall order. That is why I stand before you today as a UNDP resident representative and the head of the UN in Ethiopia. Proud and humbled by the perseverance, the confidence, and the courage that I have continued to witness as I engage with the people and government of Ethiopia. Distinguished participants, I do understand from my interactions with many groups of people in this country that Ethiopia's federal form of governance, adopted in 1995, while it has achieved several positive developments, continues to attract polarized, where time and resources face off with a complex and uncertain world. Ethiopia has always held a special place in Africa. It was a beacon of hope for all of us when the rest of the continent languished under the burden of colonialism. Ethiopia continues to be of significance to the rest of Africa today. So please know this, that what you do in this room today, how you use dialogue, positive energy, and innovation to tackle the issue of unity in diversity here in Ethiopia, the political capital of Africa, does not stay. Which continues to be plagued by conflict and division. Ethiopia is indeed bigger than Ethiopia. It is the privilege of the current generation of Ethiopians to tackle the tough and complex questions with a positive spirit, to articulate and to transform Ethiopia to the next level, a middle-income country, carbon neutral, and climate resilient economy by 2025. The country's 2025 vision largely rests on ensuring citizen participation, transparency and accountability, rule of law and justice, effective service delivery, consensus building, and the full expression of the media, as reflected in the Growth and Transformation Plan 2 and Ethiopia's constitution. There is strong evidence and strong conviction that the success of the country and its people largely depends on the success of a peaceful and inclusive democratic process. The violent protest, as well as public discontent experienced in the past few months, has left a scar in communities. People's lives have been lost. And these moments of discontent can also erode the much lauded development gains achieved in Ethiopia. This is why the UN has welcomed very proudly the peaceful political transition that has been witnessed in this country, with the resignation, voluntary resignation of one prime minister and the peaceful inauguration of another. Of course, it goes without saying that all participants of this conference and Ethiopians at large see themselves as part and parcel of the solution, supporting at every stage the efforts to heal and unite the nation. It will require patience. Excellencies, distinguished participants, earlier this week, I had the pleasure to attend the African Conference of Ministers, where the Ethiopian Prime Minister, Dr. Abiy Ahmed, was the guest of honor. He challenged Africa to exercise wisdom that comes from maturity and to imagine the progress we can make if we silenced the guns.
We empowered our communities and built stronger institutions. I believe that this guidance is relevant in this room today. As you examine the lessons learned, the challenges and opportunities, and you put forward your policy recommendations for implementation. The Prime Minister's Council echoes an African proverb that says, "When brothers fight, strangers inherit their father's estate." In this room are brothers and sisters discussing as a family in an open and constructive manner about your common estate, Ethiopia. The vision for a safer, more prosperous, more democratic Ethiopia is not a destination, but rather the journey we commit to take with respect for each other's well-being. And we at the United Nations Development Programme and the UN at large remain steadfast in our commitment to accompany the people and government of Ethiopia in this transformational journey. And let me here refer to another African proverb, which says, "If you wish to move mountains tomorrow, you must start by lifting stones today." It is in line with this commitment and within the context of Sustainable Development Goals that UNDP, in collaboration with other partners in Ethiopia, recently launched a governance and democratic participation program. The program is crafted in such a way that it would allow us to respond to the current and emerging governance challenges. The program is also aligned to the GTP2 and provides the perfect platform for partnership in supporting strategic and transformational interventions. Social cohesion, as well as strengthening accountability and integrity. This forum is expected to create a broad consensus on identifying nation, on the other hand. Important in view of ensuring lasting peace, building democratic systems, and achieving sustainable development. UNDP sees these dialogue initiatives as a process with several milestones rather than as a one-off set of events. And I would emphasize here that we should be concerned with the quality and depth of engagement in order to get quality outcome and stakeholders' longer-term commitment to the process. The extent to which to the policy and lawmaking processes. Ladies and gentlemen, Ethiopia, which is the land of origins. If you think that you are not capable and that the numbers are few in this room, let me end with this quote. If you think you are too small to make a difference, you haven't spent a night with mosquitoes. Thank you.
Thank you, Miss Ahuna. ንግግሩን ስላደረጉልን የተከበሩ አምባሳደር ደግፌ ቡላን የተከበሩ ወይዘሮ ሙፈሪያት ካሚልና ሚስ አሁናን በጣም አድርገን እናመሰግናለን። አሁን በቀጥታ ወደ ጥናታዊ ጽሁፎቻችን ነው የምናመራው። ቀደም ሲልም
Important ነገሮች ደጋግሞ በመግቢያው ንግግሮች ላይ እንዳየነው ብዝሃነትና አንድነት፣ ብሔራዊ የሚሉ በጣም important የሆኑ concept ኦች ደጋግመው ይነሳሉ። ይህ ጉዳይ ባለፉት 2 ዓመታት ዘንድሮን ጨምሮ በተለያዩ ኮንፈረንሶች፣ በተለያዩ ውይይቶች ላይ ደጋግመን የምናየውና አስፈላጊነቱ ሀገራችን ያለችበትን ሁኔታ የምንገነዘበው ይሆናል። ስለዚህ የጊዜውን አስፈላጊነት፣ ፍጥነትና የጉዳዮቹን ላይ መግባባት ትኩረት እንዲሰጥ እኔም በግሌ አጽንኦት እየሰጠሁ የፖሊሲ አውጪዎቹ በእነኚህ ጉዳዮች ላይ እስካሁን የኔም ተቋም በአዲስ አበባ ዩኒቨርሲቲ የሚገኘው የተለያዩ ተቋሞችም በዚህ ጉዳይ ላይ ደጋግመው ያነሳሉ። ስለዚህ ፖሊሲ አውጪዎች ደግሞ የሚወስዷቸውን የአንዳንዶቹን የፖሊሲ አማራጮች እናያለን። ከ title ኡም እንደምናየው መግባባትን ወደ አለ አማራጭ ብቻ መሄድ ሳይሆን የተለያዩ አማራጮችን መፈተሽ ነው የሚል የግል እምነት አለኝ። ይህን ካልኩ ዘንዳ ሁለት አጠር አጠር ያሉ መነሻ ሀሳቦች የሚያቀርቡልንን አስተዋውቃለሁ። በቀኝ በኩል ዶክተር ዘመላክ አይተነው አለ። ዶክተር ዘመላክ አይተነው በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል ኃላፊ ነው። በአልተማከለ ስርዓት እና በአካባቢው መንግስታት ዙሪያ ላይ መጽሐፍ ያሳተመና በኢትዮጵያና በሳውዝ አፍሪካ የአካባቢ መንግስታት ህገ መንግስትና የፌዴራል አደረጃጀት ላይ ትንጽጽር ጽሁፎችን ያቀረበልን ባልደረባችን ነው። ዶክተር አሰፋን ብዙም ማስተዋወቅ አያስፈልገኝም። በህገ መንግስት፣ ፌዴራሊዝም እና በብዝሃነትና አንድነት ዙሪያ ላይ ለረዥም ዓመታት በእንደዚህ አይነት መድረክም በመጽሐፎቹም በጽሁፎቹም የምታውቁት ነው። ይህን ካልኩ ዘንዳ ወደ አቅራቢዎቹ ወስዳለሁ። የመጀመሪያው ተናጋሪ little bit change አድርገናል። በአቅራቢዎቹ ምርጫ የመጀመሪያውን የሚያቀርብልን ዶክተር ዘመላክ ይሆናል። በፕሮግራሙ እንደተገለጸው ለእያንዳንዱ ተናጋሪ maximum 30 ደቂቃ ይኖራቸዋል። ከዚያ ከአንድ ሰዓት በኋላ ወደ ሻይ ረፍት ወስደን ወደ ውይይቱ እንሄዳለን። አመሰግናለሁ።
አደራችሁ። ጽሁፌን ከማቅረቤ በፊት ይሰማላል። ለሙስሊም ወንድሞችና እህቶች እንኳን ለረመዳን አደረሳችሁ እላለሁ። ረመዳን ከሪም። ጾማችሁና በጸሎታችሁ አገራችንን እንድታስቧትም እጠይቃለሁ።
ሌላው ስለ ሀገራችን ወቅታዊ ጉዳይ በሚመከርበት በዚህ ታላቅ መድረክ ላይ ሀሳቤ እንዳካፍል ስለጋበዙኝ አዘጋጆቹን ላመሰግን እወዳለሁ። ጽሁፍ እንዳቀርብ የተሰጠኝ ርዕሰ ነገር የኢትዮጵያ ፌዴራል ስርዓት የብሔሮችን የራስን እድል በራስ የመወሰን መብት ወይም self determination የምንለውን፣ ራስን የማስተዳደር ወይም self rule የምንለውን፣ ይህንን መብት ከብሔራዊ አንድነት መገንባት ጋር ሚዛኑን ጠብቆ እንዲሄድ ከማድረግ አንጻር ጥንካሬዎቹና ድክመቶቹ ምንድን ናቸው? ድክመቶች ካሉበት ድክመቶቹን ለማረም ምን ማድረግ ይገባል በሚል ርዕሰ ጉዳይ ላይ እንዲያጠነጥን ነው የጠየቁኝ አዘጋጆቹ። እኔም የመረጥኩት ርዕስ ከፖለቲካዊና ምጣኔ ሀብታዊ ህብረት ያለፈ ብሔራዊ አንድነት መገንባት የሚል ነው። ለምን ይሄንን ርዕስ እንደመረጥኩኝ paper ወረቀቱን እያቀረብኩ ሲሄድ ግልጽ ይሆናል። እንደሚታወቀው የእኛን ፌዴራል system በተመለከተ ሁለት ጥግ የያዙ ሀሳቦች አሉ። ፌዴራል ስርዓታችንን የሚደግፉ ወይም የሚደግፍ ሰዎች የፌዴራል ስርዓቱ እስከዛሬ በፖለቲካ፣ በምጣኔ ሀብት፣ በባህልና በማህበራዊ ጉዳዮች ተገልለው የቆዩ ተሳትፏቸውን ለማጠናከር አስችሏል ብለውም ይከራከራሉ። ብሔሮች ራሳቸውን የሚያስተዳድሩባቸውን የክልልና የአካባቢ አስተዳደሮችን በመመስረት የፖለቲካ ተሳትፏቸውን የሚያረጋግጡበት እና ቋንቋና ባህላቸውን የሚያሳድጉበት መንገድም ከፍተዋል ብለው ይከራከራሉ። ይህም በማድረጉ በራሱ በህዝቦች መካከል ያለውን ብሔራዊ አንድነት አጠናክሮታል። ስለሆነም ብሔራዊ አንድነት መገንባት የሚለው issue ም አይደለም፣ መነጋገርም የሚያስፈልገን አይደለም። በዚህ ወገን ያሉት በተጨማሪም የፌዴራል ስርዓቱ አቀራረጽ እንከን የለሽ ነው፣ ክርክር የሚያስተላልፉ አሉ። ይሄ አንዱ ጥግ ነው። በሌላው ጥግ ደግሞ የፌዴራል ስርዓቱ ሰዎች ካላቸው ብዙ ማንነቶች መካከል አንዱን የብሔር ማንነታቸውን ብቻ መርጦ ህገ መንግስታዊ ሹመት መስጠቱን እንደ ትልቅ ችግር ያዩታል። የፌዴራል ስርዓቱ አቀራረጽ ትልቁ እንከንም አድርገው ይወስዱታል። አንድ ክልል ለአንድ ብሔር የሚለው ሙሉ በሙሉ ባይተገበርም የፌዴራል ስርዓቱ የቆመበት መርህ በስፋት፣ በህዝብ ብዛት፣ በተፈጥሮ ጸጋ እጅጉን የተለያዩ ክልሎችን በመፍጠር ብሔራዊ አንድነታችንን አደጋ ላይ ጥሎታል ብለውም ይተቻሉ። አንድ ጸሐፊ እንዳለው አንድ ክልል ለአንድ ብሔር የሚለው የህገ መንግስቱ መርህ ፌዴራል ስርዓቱ ቀራጮች የፈጸሙት ትልቁ ኃጢአት ወይም original sin ነው ሲል ይተቻል። የፌዴራል ስርዓቱ አተገባበርም ለብሔር ራስን የማስተዳደር መብት ቅድሚያ በመስጠት ለብሔራዊ አንድነት ምንም አይነት ትኩረት አይሰጥም ሲሉ ይወቅሳሉ። የብሔራዊ አንድነትን ከመጠበቅ አንጻር የፌዴራል ስርዓቱ መሰረታዊ አቀራረጽ ችግር ስላለው ስርዓቱ ሙሉ በሙሉ ፈርሶ ከስር ከመሰረቱ መጀመር አለብን የሚሉም አሉ። ይሄ ደግሞ በሌላው ጥግ ያለው ነው። የህገ መንግስቱ አተገባበርም ሆነ አቀራረጽ፣ okay፣ የህገ መንግስቱ አተገባበር ለብሔራዊ አንድነት መገንባት ያለው ፋይዳ እሱን ወደ ጎን ትተን ህገ መንግስቱና ህገ መንግስቱን የጻፉት ወይም ያረቀቁት ለብሔራዊ አንድነት ምንም ትኩረት አልሰጡም የሚለው ክስ እውነት ነው ወይ የሚለው ላይ ላተኩር። የኢትዮጵያ ህገ መንግስት ለብሔራዊ አንድነት ትኩረት ሰጥቷል ወይም አልሰጠም የሚለው ጥያቄ አዎ ሰጥቷል ወይም አልሰጠም በሚል መመለስ ተገቢ አይመስለኝም። የህገ መንግስቱ አርቃቂዎች ለብሔራዊ አንድነት ምንም ትኩረት አልሰጡም የሚለው ክስ ትክክል አይመስለኝም። ለብሔራዊ አንድነት ትኩረት መስጠታቸው በህገ መንግስቱ መግቢያ ላይ በግልጽ ይታያል። የህገ መንግስት መግቢያ፣ የህገ መንግስት አስተማሪዎች በመካከላችን አሉ፣ ከተሳሳትኩ ሊያርሙኝ ይችላሉ። የህገ መንግስት መግቢያ ወይም preamble የምንለው የአርቃቂዎቹን ወይም የህዝቡን ፍላጎቶች፣ ምኞቶች፣ ግቦች ባጭሩ የሚያስቀምጥ የህገ መንግስቱ ክፍል ነው። የተቀሩት የህገ መንግስቱ ክፍሎች ለእነኚህ ምኞቶች፣ ግቦችና ፍላጎቶች መሟላት የሚያስፈልጉትን ህገ መንግስታዊ ማዕቀፎችና ተቋማት ማበጀት ነው ስራቸው። ከዚህ አንጻር የህገ መንግስቱ መግቢያ በጥንቃቄ ያነበበ አርቃቂዎቹ ለብሔር ራስን ማስተዳደርን የተጨነቁትን ያህል ለብሔራዊ አንድነት ማሰባቸውንም ማየት ይቻላል። በህገ መንግስቱ መግቢያ ላይ ስለ ብሔር ራስ ማስተዳደር በቀጥታ ወይንም በተዘዋዋሪ የሚያወራ አረፍተ ነገር፣ እያንዳንዱ አረፍተ ነገር ስለ ብሔራዊ አንድነት በቀጥታ ወይንም በተዘዋዋሪ መልሶ ያወራል።
በተጨማሪም ስለ ብሔራዊ አንድነት ብቻ የሚያወሩ ነገር ግን ስለ ብሔር ራስ ማስተዳደር ምንም የማይሉ አረፍተ ነገሮችም አሉ በህገ መንግስቱ ውስጥ። ለምሳሌ በህገ መንግስቱ መግቢያ ሁለተኛው አንቀጽ የብሔሮችን የራስን እድል በራስ የመወሰን መብት እውቅና ይሰጣል። ይህ መብት ከራስ ማስተዳደር ጋር መገናኘቱ ግልጽ ነው። የዚህ አንቀጽ ሁለተኛው ግማሽ የአገሪቱ ብሔሮች አንድ የፖለቲካ ማህበረሰብ የመመስረት ፍላጎት እንዳላቸው ይጠቅሳል። አንድ የፖለቲካ ማህበረሰብ መፍጠር ብሔራዊ አንድነትን ከመገንባት ጋር መገናኘቱ ግልጽ ነው። በህገ መንግስቱ መግቢያ ሶስተኛው አንቀጽ እያንዳንዱ ብሔር የራሱ የሆነ ኩሩ ባህል እንዳለው ይጠቁማል። ይህም ስለ እያንዳንዱ ብሔር ልዩ ልዩ ባህል ስለሆነ ከብሔር ራስን ማስተዳደር ጋር ይገናኛል። የዚህ አንቀጽ ሁለተኛው አጋማሽ የኢትዮጵያ ብሔሮች ቀጣይና የተለያየ አመለካከት ያላቸው ግንኙነቶች እንዳላቸው፣ ከነዚህም ግንኙነቶቻቸው የጋራ ፍላጎቶችና አመለካከቶች ማዳበራቸውን ይጠቅሳል። እነዚህ የተጠቀሱት የብሔር ግንኙነቶች እና ከግንኙነቶቹም የዳበሩት የጋራ ፍላጎቶችና አመለካከቶች የብሔራዊ አንድነት መገንቢያ መሰረት እንዲሆኑ መታሰባቸው ከህገ መንግስቱ መግቢያ ላይ ግልጽ ነው። አራተኛው አንቀጽ የተዛቡ ታሪካዊ ግንኙነቶችን ማስተካከል እንዳለብን ይጠቅስና ምክንያቱም እንዲህ ማድረግ የጋራ ፍላጎቶቻችንን ለማጠንከር ይረዳናል ይላል። በተጨማሪም ስለ አንድ ምጣኔ ሀብት ማህበረሰብ መገንባት ይናገራል። አንድ የፖለቲካ ማህበረሰብ፣ አንድ የምጣኔ ሀብት ማህበረሰብ፣ የጋራ እድል፣ የጋራ ፍላጎት የሚሉት ሀረጎች ያለ ምክንያት አይደለም ህገ መንግስት ውስጥ የተጠቀሱት። የሀረጋቱ መጠቀስ የህገ መንግስቱ አርቃቂዎች ለብሔራዊ አንድነት የሰጡትን ክብደት ያሳያል። ስለ ብሔራዊ መዝሙራችን የተባለውም፣ ስለ ብሔራዊ መዝሙራችን የሚያወራውም አንቀጽ እንዲሁ መዝሙሩ የኢትዮጵያን ህዝቦች አብሮ የመኖር ፍላጎት ማንጸባረቅ እንዳለበት ይጠቅሳል። ስለ ባንዲራውም የሚያወራው አንቀጽ በባንዲራ ውስጥ ያለበት ይላል። እነኚህ ሁሉ እንግዲህ ስለ ብሔራዊ አንድነታችን የሚያወሩ የህገ መንግስቱ አካላት ናቸው። በህገ መንግስቱ መግቢያና በሌሎቹ የህገ መንግስቱ አካላት ሁለት ሀረጋት አሉ። ይሄ እንግዲህ ስለ ብሔራዊ እሺ። ማድረግ ህገ መንግስቱ ክልሎችን ብሔርን መሰረት ባደረገ መልኩ አቋቁሟል። በክልሎቹም የፖለቲካን ተቋማት ማለትም የክልል ምክር ቤቶችንና ካቢኔዎችን አቋቁሟል። የክልል መንግስታት የየብሔሮቹን ቋንቋ ለስራና ለትምህርት እንዲያውሏቸውም ይፈቅዳል። ህገ መንግስቱ የክልል መንግስታት ላይ የብሔሮችን ባህላዊ እሴቶች የክልል መንግስታት የብሔሮችን ባህላዊ እሴቶች እንዲጠብቁና እንዲያዳብሩም ግዴታ ይጥላል። ብሔራዊ አንድነትን በተመለከተ ህገ መንግስቱ ሁለት ህገ መንግስታዊ መተግበሪያ መንገዶችን አስቀምጧል። እነርሱም አንድ የፖለቲካና የምጣኔ ሀብት ማህበረሰብ መገንባት ላይ ያተኮሩ ናቸው። አንድ የፖለቲካ ማህበረሰብ ለመፍጠር የፌዴራል ወይንም የጋራ መንግስት አቋቁሟል። በፌዴራል የፖለቲካ ተቋማት ማለትም በህግ አውጪውና በህግ አስፈጻሚው፣ የአስተዳደር ተቋማት፣ በጸጥታ ተቋማት ማለትም እስከቻለ ድረስ ህገ መንግስቱ ለክልሎች ከሰጣቸው ህግ የማውጣት ስልጣናት መካከል የተወሰኑትን የፌዴራል መንግስቱ መውሰድ የሚችልበትንም መንገድ ቀይሷል። ትልቁን ግብር የመጣል፣ የመሰብሰብ ስልጣን ለጋራ መንግስቱ መብትንም ይጠብቃል። ከዚህም ህገ መንግስቱ የምጣኔ ሀብትና ፖለቲካዊ አንድነትን መፍጠርን የብሔራዊ አንድነት መገንቢያ ዋነኛው መንገድ አድርጎ መውሰዱን ማየት እንችላለን። የህገ መንግስቱን አተገባበር ወይም implementation ስናይ አንድ የምጣኔ ሀብትና የፖለቲካዊ ማህበረሰብ መፍጠር ቢያንስ ዋነኛው፣ ብቸኛው ካልሆነ ማለት ነው፣ ዋነኛው የብሔራዊ አንድነት መፍጠሪያና መገንቢያ ተደርጎ እንደሚወሰድ ነው። የገዢው ፓርቲ ፖሊሲዎች የሚያሳዩት ምጣኔ ሀብታዊና ፖለቲካዊ አንድነትን መፍጠር ዋናው የብሔራዊ አንድነት ማጠንከሪያ አድርጎ ለመጠቀም ፍላጎት እንዳለ ነው። በገዢው ፓርቲ ተቀባይነት ያገኘው አስተሳሰብ አንድ ጊዜ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲሉ እንደሰማሁት የአገሪቱን ሰሜናዊ ጫፍ ከደቡባዊ ጫፍ፣ ምስራቃዊውን ጫፍ ከምዕራባዊ ጫፍ ጋር በመሰረተ ልማት በማስተሳሰር አንድ የምጣኔ ሀብት ማህበረሰብ በመፍጠር ብሔራዊ አንድነትን መገንባት ይቻላል የሚለው ነው። እርግጥ ነው የምጣኔ ሀብትና የፖለቲካ አንድነት ዋነኞቹ አጠቃላይ ብሔራዊ አንድነት መፍጠሪያ ምክንያቶች ናቸው። ያለ ምጣኔ ሀብትና ያለ ፖለቲካ አንድነት ብሔራዊ አንድነት ሊታሰብ አይችልም። ነገር ግን ጽንፈኛ ኃይሎች ለምሳሌ የፌዴራል መንግስት ወይም የክልል መንግስታትን በምርጫ አሸንፈው ከያዙ የፖለቲካ ችግር ውስጥ ሊወድቅ ይችላል። በምጣኔ ሀብትም ላይ ብቻ የተንጠለጠለ ከሆነ አንድነታችን የምጣኔ ሀብት ድቀት ወይንም ቀውስ ሲመጣ አጣብቂኝ ውስጥ ሊገባ ይችላል። ለምሳሌ በፈረንጆቹ አቆጣጠር በ2008 አካባቢ የተነሳው ዓለም አቀፍ የምጣኔ ሀብት ድቀት ላይ ያደረሰው ፖለቲካ ኪሳራ ለግንዛቤ ያህል ማንሳት ይቻላል። አውሮፓ ህብረት በዋናነት የ economic union መሆኑን እናውቃለን። እንደኔ እንደኔ ይህንን በመገንዘብ ይመስለኛል የህገ መንግስት አርቃቂዎቹ በህገ መንግስቱ መግቢያ ላይ ከምጣኔ ህብረት ውጪ የሆኑ ብሔራዊ አንድነትን ለመገንባት የሚያስችሉ የተለያዩ ህገ መንግስታዊ ምክንያቶችን ወይም constitutional element or constitutional factor ያስቀመጡልን። የህገ መንግስቱ አርቃቂዎች የኢትዮጵያ አንድነት የፖለቲካና የምጣኔ ሀብት ብቻ ሆኖ እንዲቀር ወይም ብሔሮች መካከል ያለው ግንኙነት በፖለቲካና በምጣኔ ሀብት ብቻ ለዚህም ይመስለኛል ህገ መንግስቱ የኢትዮጵያ ህዝቦች በተለያየ ግንኙነት የነበራቸውና ያላቸው መሆኑን እውቅና የሰጠውና ይህንንም ግንኙነት ለመጠበቅ የሚሞክረው። ለዚህም ይመስለኛል ህገ መንግስቱ የጋራ አመለካከት፣ የጋራ ፍላጎት፣ የጋራ እድል የሚሉ ሀረጎችን የያዘው። እነኚህ የጋራ አመለካከቶች፣ ፍላጎቶች እና እድሎች በምጣኔ ሀብትና በፖለቲካ ጉዳዮች ላይ ብቻ የተወሰኑ አይደሉም። ነገር ግን ከምጣኔ ሀብታዊና ከፖለቲካዊ አንድነት ውጭ ያሉ የብሔራዊ አንድነት መገንቢያ ህገ መንግስታዊ ምክንያቶች ወይም constitutional element ኦች ተግባራዊ የሚሆኑበት ተቋማዊ ሁኔታ ከማበጀት አንጻር ህገ መንግስቱ ወይም የህገ መንግስቱ ቀራጮች ብዙ ርቀት አልሄዱም። በምኞትነት ብቻ ነው የተዋቸው። ስለዚህ የሚከተለው ጥያቄ ከምጣኔ ሀብትና ከፖለቲካዊ አንድነት ውጭ ያሉ የጋራ እሴቶች እንዲጠበቁ ብሎም ለብሔራዊነት እንዲያገለግሉ ምን አይነት ተቋማዊ እርምጃ ወይም ሪፎርም ያስፈልገናል የሚለው ነው። ተቃዋሚ ተደረጉ ጥያቄዎች በሁለቱ ማለትም በምጣኔ የፖለቲካ ምህዳሩ ይስፋ፣ የምርጫ ስርዓቱ ይቀየር፣ የክልሎች ወሰን አከላለል ይከለስ፣ በተለይ ትልልቆቹ ኦሮሚያና አማራ ለክልሎች የሚሰጠው ድጎማ የሚወሰንበት ቀመርና አካሄድ ይመርመር፣ የፌዴራል መንግስት ከሚሰበስበው ግብር ምን ያህሉ ወደ ክልሎች ይተላለፍ በሚለው ውሳኔ ላይ የክልል መንግስታት የሚለው ሀሳብ በቀላሉ አይመስለኝም። ሀሳቡን ህጋዊና ተቋማዊ እርምጃዎች ውስጥ ይካተታሉ። እነኚህ እርምጃዎች ግን በቂ አይደሉም። ምክንያቱም ህገ መንግስቱ ብሔራዊ አንድነታችን በምጣኔ ሀብትና በፖለቲካ ላይ ብቻ የተወሰነ እንዳይሆን ስለሚደነግግ ነው። እንዲሁም የህዝቦች ለዘመናት የቀጠሉና የተለያየ መልክ ያላቸው ግንኙነቶች እንዲጎለብቱ ስለሚጠይቅ ነው። ስለዚህ ከምጣኔ ሀብታዊና ከፖለቲካዊ አንድነት ባሻገር ያሉ ማህበራዊ፣ ታሪካዊ፣ ቋንቋዊ፣ መልክዓ ምድራዊ፣ ሃይማኖታዊ እንዲሁም ሌሎችም ግንኙነቶች እና በዚያም ነው። ይሄ ራሱ አንድ የሚያደርገን አንድ factor ነው። ስለዚህ እነኚህ ሁሉ ህገ መንግስታዊና ተቋማዊ መተግበሪያ ያስፈልጋቸዋል የሚል ነው። ይህም በተመለከተ ምን ማድረግ አለብን ለሚለው አንድ ሁለት recommendation ኖች አሉኝ። የመጀመሪያው ያለፈ ታሪካችን ላይ መገንባት የሚል ነው። ይህን ሀሳብ ከመሰንዘር አንጻር የመጀመሪያው ነኝ አልልም፣ ምክንያቱም ተደጋግሞ ሲነሳም ሰምቻለሁ። በቴሌቪዥን ፕሮግራሞችም እንዲሁም የተለያዩ ሰዎች ይሄንን emphasize እያደረጉ ሲያወሩ ሰምቻለሁ። ግን ልደግመው እፈልጋለሁ፣ ምክንያቱም important ስለሆነ። የተለያዩ ማህበረሰቦች የሚጋሯቸው ታሪኮች በማህበረሰቦቹ መካከል ያለውን ግንኙነት በበጎም ይሁን በመጥፎ ይወስኑታል። አንዳንዴም የማህበረሰቡ ሊቃን የህዝቦችን ታሪክ በህዝቦች መካከል ያለውን ግንኙነት በሚጎዳ መልኩ ይቃኙታል። በማህበረሰቦቹ መካከል የነበሩ ቅራኔዎችን ያጎሉና እነዚህን ማህበረሰቦች ለዘመናት በሰላም እንዲኖሩ ያደረጓቸውን እሴቶች ሆን ብለው እንዲረሱ ያደርጋሉ። የታደሉት ደግሞ ያለፉ ታሪኮችን ተቋማዊ በሆነ መልኩ ለብሔራዊ አንድነታቸውን ለማጠንከር ይጠቀሙባቸዋል። ህዝቦቻችንን በሰላም ያኖሩ መልካም እሴቶች ከተደበቁበት በማውጣት እንዲታወቁ ማድረግ ለሀገራዊ አንድነት መተኪያ የሌለው፣ ፖለቲካዊም ኢኮኖሚያዊም ያልሆነ ህገ መንግስታዊ ምክንያት ነው። የህገ መንግስቱ አርቃቂዎች ይህንን በደንብ የተገነዘቡት ይመስላል። ለዚህም ይመስለኛል ያለፈው ታሪካችንን የምንቃኝበት መንገድ በወደፊቱ ተስፋችን ላይ እንድምታ እንዳለው በህገ መንግስቱ ላይ ያስቀመጡት፣ በህገ መንግስቱ መግቢያ ላይ። ስለዚህም ለእኛ ባለፈው የህዝቦቻችን መልካም ግንኙነቶች ላይ ብሔራዊ አንድነታችንን መገንባት እንዲሁ ጥሩ ነገር ስለሆነ ብቻ ሳይሆን ህገ መንግስቱ ያስቀመጠው ሀገራዊ አንድነት ማስጠበቂያና ማጠንከሪያ መንገድ በመሆኑ ጭምር ነው። የትኛው ተቋማዊ መንገድ ነው ያለፈ ታሪካችንን በመጠቀም ሀገራዊ አንድነትን ለመገንባት የሚያስችለን የሚለው ላይ መነጋገርና መከራከር እንችላለን። ታሪካችንን ለብሔራዊ አንድነት መገንቢያነት መጠቀም ግን ህገ መንግስታዊ መርህ መሆኑን መገንዘብ አለብን። ባለፉት 20 ዓመታት ይህንን ህገ መንግስታዊ መርህ በብዙ የጣስን ይመስለኛል። የብሔር ማንነት ላይ በማተኮር የጋራ አመለካከቶችና እሴቶች እንዲሸረሸሩ አድርገናል። ህዝቦች ለምዕተ ዓመታት በሰላም መኖራቸውን ወደ ጎን ትተን የተወሰኑ አውደ ውጊያዎችንና እዚያ የተፈጸሙ ግፎችን አጉልተናል። እዚህ ላይ በታሪክ የተፈጸሙ ግፎች ይረሱ እያልኩ አይደለም። ህገ መንግስቱ በግልጽ በታሪክ የተፈጸሙ ግፎችን እንዳንረሳ ያስገድደናል። የማስታወሳችን ግቡ ግን ህገ መንግስቱ እንደሚለው፣ እኔ አይደለሁኝም፣ የማስታወሳችን ግቡ በታሪክ የተዛቡ ግንኙነቶችን እንድናርም እንጂ ግፎችን እያሰብን እንድንቆዝም አይደለም። እኛ ግን የተዛቡ ታሪካዊ ግንኙነቶችን የማስታወስ ህገ መንግስታዊ ግቡን ወይም ያም የእርምት እርምጃ መውሰድን ማለት ነው፣ ወደ ጎን ትተን ማስታወሱን ራሱን እንደ ግብ ወስደን ሰንብተናል። ይህ መሻሻል ይገባዋል። ህገ መንግስቱም እንደሚያስቀምጥ በሃይማኖት፣ በታሪክ፣ በማህበራዊ፣ በቋንቋ፣ ባህል ኩላና በዚህም ላይ ብሔራዊ አንድነታችንን እንድንገነባ ነው። ሁለተኛው recommendation ኔ ከቋንቋው ጋር የተገናኘ ነው። ሁለትና ከዚያ በላይ ቋንቋዎችን ትውልድና ህብረተሰብ መፍጠር የሚል ነው። የብዙ ቋንቋዎች መኖር ለብሔራዊ አንድነት መገንባት እንቅፋት እንደሚሆን በብዙ ሀገሮች በኢትዮጵያም ጭምር ይታመን ነበር። ስለሆነም የተለያዩ ሀገሮች የቋንቋ ብዝሃነትን ለማጥፋት ሞክረዋል። ባይሳኩም ሙከራዎቹ ራሳቸው ለብዙ ግጭቶች ምክንያት ሆነዋል። አሁን አሁን የብዙ ቋንቋዎች መኖር እንደ ጸጋ መቁጠር ተጀምሯል። ቋንቋዎች ጸጋ የሚሆኑት ግን በቋንቋዎቹ ባለቤቶች ብቻ የሚነገሩ ሲሆን ሳይሆን ሌላው ማህበረሰብ የሚጋራቸው ሲሆኑ ጭምር ነው። በዚህ ጊዜ የብዙ ቋንቋዎች መኖር ለሀገራዊ አንድነት መገንባት እንቅፋት መሆኑ ይቀርና እንዲሁም ለጠንካራ ሀገራዊ አንድነት መሰረት ይሆናል። ይህ እንዲሆን በሀገራችን ውስጥ ሁለትና ከዚያ በላይ ቋንቋ የሚናገር ትውልድና ህብረተሰብ የመፍጠር ፖሊሲ መቅረጽ ያስፈልገናል። ትምህርት ደግሞ ማስፈጸሚያ ዋናው መሳሪያ ነው። እርግጥ ተማሪዎች በአፍ መፍቻ ቋንቋቸው መማር አለባቸው። ግን ደግሞ አንድ ወይም ከራሳቸው ቋንቋ ውጭ የሆኑ የአገር ቤት ቋንቋዎችን እንዲማሩ መሆን አለበት። ለመማር የሚፈልጉትን ቋንቋ የመምረጥ መብት ሊኖራቸው ይገባል። አንድ ወይንም ሌላውን ቋንቋ መማራቸው ግን የምርጫ ጉዳይ መሆን የለበትም እላለሁ። ጊዜ ስለሌለኝ አለፍ አለፍ እያልኩ አቀርባለሁ። Of course ይህ ሀሳብ በቀላሉና በአጭር ጊዜ ውስጥ የሚተገበር አይደለም። ግን ጊዜም ተወስዶ ቢተገበር ለብሔራዊ አንድነታችን የራሱ አስተዋጽኦ ይኖረዋል ብዬ አስባለሁ። አሁንም ከቋንቋ ጋር በተገናኘ ሶስተኛው recommendation ኔ ብሔራዊ መዝሙራችንን ከአንድ በላይ በሆነ ቋንቋ ግጥሙን ብንጽፍ ጥሩ ነው እላለሁ። ህገ መንግስታችን ብሔራዊ መዝሙራችን የኢትዮጵያ ህዝቦች በጋራ አብሮ ለመኖር ያላቸውን ፍላጎት እና አብሮ መኖር እጣ ፈንታቸው መሆኑን የሚያሳይ መሆን አለበት ይላል። ይህም ህገ መንግስቱ ብሔራዊ መዝሙሩን ብሔራዊ አንድነት መፍጠሪያ መሳሪያ አድርጎ ሊጠቀምበት እንደሚፈልግ ያሳያል። በእርግጥም የተለያዩ በብሔራዊ መዝሙራችን ውስጥ ያሉ ስንኞች በጋራ ለመኖር ያለንን ተምኔቶች ይገልጻሉ። ለምሳሌ በእኩልነትና በፍቅር ቆመናል በአንድነት የሚለው፣ እንጠብቅሻለን አለብን አደራ፣ ኢትዮጵያችን ኩሪ እኛም ባንቺ እንኩራ የሚለው ስለ አንድነታችን ይገልጻል። ነገር ግን ብሔራዊ መዝሙራችን የተጻፈው በአማርኛ ብቻ ነው። ህገ መንግስቱ ብሔራዊ መዝሙራችን በአማርኛ ብቻ ይሁን አይልም። ምናልባት የአማርኛ የፌዴራል መንግስቱ የስራ ቋንቋ ስለሆነ ነው የመዝሙሩ ግጥም በአማርኛ የሆነው ሊባል ይችላል። ነገር ግን ብሔራዊ መዝሙሩ የህዝቦች እንጂ የፌዴራል መንግስቱ አይደለም። ስሙም እንደሚያመለክተው የኢትዮጵያ ብሔራዊ መዝሙር እንጂ የፌዴራል ስለሆነም ብሔራዊ መዝሙራችን ከተለያዩ የሀገራችን ቋንቋዎች የተቀመረ ቢሆን ጥሩ ነው እላለሁ። ከሌሎች ሀገሮች ልምድ እንደምንረዳው ብሔራዊ መዝሙርን ከብዙ ቋንቋ ከመቀመር አንጻር ሁለት አማራጮች አሉ። አንዱ አማራጭ ዜማው አንድ ሆኖ የብሔራዊ መዝሙር ግጥሞች በተለያዩ ቋንቋዎች እንዲዘጋጁ ማድረግ ነው። ይህ አማራጭ ቤልጅየምና ካናዳን የመሳሰሉ ሀገሮች የሚጠቀሙበት ነው። ለምሳሌ የቤልጅየም ብሔራዊ መዝሙር በመጀመሪያ በፈረንሳይኛ ነበር የተጻፈው። አሁን በጀርመንኛና በደች ቋንቋ ተጽፎ ይገኛል። እንዲሁም በካናዳ የካናዳ ብሔራዊ መዝሙር ግጥም በመጀመሪያ በፈረንሳይኛ ነበር የተጻፈው። አሁንም በእንግሊዝኛ ቋንቋ ተጽፎ ይገኛል፣ ይዘምራልም። ይህ አቀራረብ የቋንቋ መገለልን ቢያስወግድም ብሔራዊ አንድነትን ከማምጣት አንጻር የራሱ ድክመቶች አሉበት። ምክንያቱም አንዱ ቋንቋ ተናጋሪ በሌላው ቋንቋ የተጻፈውን የመዝሙሩን ግጥም እንዲያውቅ ምክንያት አይሰጠውም። ትላንትና አንድ ከቤልጅየም የሆነ ሰው ጠይቄ ነበር ስለ ብሔራዊ መዝሙራቸው። ጀርመንኛ የሚያወሩት የፈረንሳይኛውን አያውቁትም፣ ፈረንሳይኛ የሚያወሩት የደቹን አያውቁትም። ስለዚህ የባሰ መከፋፈል እንጂ ወደ አንድነት የሚያመጣ አይደለም። ሁለተኛው አማራጭ አፍሪካው ማሳየት ብችል ጥሩ ነበር።
ይሄ የቤልጅየም national anthem ነው። የመጀመሪያው የ French እንትኑ ነው፣ lyrics ኡ ነው። ሁለተኛው በደች የተጻፈው ነው። ሶስተኛው በጀርመንኛ የተጻፈው ነው። እና ይሄ Belgian ጓደኛዬ እንደነገረኝ ከሆነ አንዱ የአንዱን ቋንቋ ወይም አንዱ በሌላው ቋንቋ የተጻፈውን national anthem አያውቅም። የደቡብ አፍሪካው ደግሞ ይሄ ነው። የደቡብ አፍሪካው የመጀመሪያው ሁለት መስመሮች የተጻፉት በቆሳ በሚባለው ቋንቋ ነው። የሚቀጥሉት ሁለት መስመሮች በዙሉ ነው የተጻፉት። የሚቀጥሉት አራት መስመሮች ደግሞ በሴሶቶ በሚባለው ቋንቋ ነው። እንዲሁም አራት መስመሮች በአፍሪካንስ እና የመጨረሻዎቹ አራት መስመሮች በእንግሊዝኛ ነው የተጻፉት። እና ደቡብ አፍሪካውያን በአንድ ብሔራዊ መዝሙራቸው ውስጥ ትልልቆቹን የሚነገሩትን ቋንቋዎች አንድ ላይ አካተው ይዘዋል። ይህም inclusion የመፍጠሩና ብሔራዊ አንድነት የመፍጠሩ ችሎታ በቀላሉ የሚገመት አይደለም እላለሁ። እናም እኛም እንደዚህ ብናደርግ ጥሩ ነው እላለሁ። Of course እኛ ከ80 በላይ ቋንቋዎች አሉ። ብሔራዊ መዝሙር ውስጥ ማካተት አይችልም። አራት ወይንም አምስት በስፋት ከሚነገሩ ቋንቋዎች የተቀመረ ብሔራዊ መዝሙር ግን ማቀናበር እንችላለን እላለሁ። አርቲስቶቻችን በዚህ መልኩ ሊረዱን ይችላሉ። ጥሩ የቋንቋ ውክልና ለማረጋገጥም የቋንቋ ቤተሰቦች ማለትም Semitic፣ Cushitic የሚባሉትን ግንዛቤ ውስጥ መውሰድ እንችላለን እላለሁ። እንዲህ ያለ ትምህርታዊ ውክልና ብሔራዊ አንድነታችንን ለማረጋገጥ ያላቸው ሚና ቀላል አይደለም እላለሁ። የመጨረሻው recommendation ኔ ከአንድ በላይ የፌዴራል ካፒታል ይኑረን የሚል ነው። ማለት የፌዴራል መዲና ወይም capital city ይኑረን የሚል ነው። ህገ መንግስታችን አዲስ አበባን ብቸኛዋ የፌዴራል መዲና አድርጎ ሰይሟታል። የህገ መንግስቱ አርቃቂዎች ተጨማሪ መዲና ይኑረን ወይ አይኑረን የሚለውን ምን ያህል እንዳሰቡበት እርግጠኛ አይደለሁም። ለማንኛውም ተደጋግሞ እንደሚነሳው አዲስ አበባ ብቸኛዋ የፌዴራል መዲና እንድትሆን ለማድረግ የተፈለገበት ዋነኛው ምክንያት አገልግሎቶችን በቀላሉ ማድረስ ትችላለች በሚል ነው። በመሆኑም ሁሉም የፌዴራል መንግስት አካላት በከተማዋ ከትመው ይገኛሉ። እኔ ከአዲስ አበባ በተጨማሪ ሁለት የፌዴራል መዲናዎች ያስፈልጉናል የሚል እምነት አለኝ። ከሶስቱ የፌዴራል መንግስት አካላት ማለትም ከ legislative፣ executive and judicial ከምንላቸው ሁለቱ ወደ እነዚህ አዲስ ከተሞች ቢዞሩ ጥሩ ነው እላለሁ። እንዲህ ማድረጋችን የፖለቲካ፣ የማህበራዊ ጥቅሞችን ያመጣል በህገ መንግስቱ እንደተቀመጠው። ከዚያ ውጪ ደግሞ ለብሔራዊ አንድነት መገንባትም ጥሩ ግብዓት ይሆነናል ብዬ እከራከራለሁ። ብሔራዊ አንድነታችንን ከመገንባት አንጻር የብሔራዊ አንድነት ለመገንባት የተለያዩ ብሔሮች፣ የሃይማኖት ተከታዮች፣ የባህል ቡድኖች መገናኘትና መተዋወቅ አለባቸው። እንዲህ ያለው የህዝብ ለህዝብ ተራክቦ ነው ወደ በለጠ መግባባት የሚያመራው። ሁለት ተጨማሪ መዲናዎች የሚኖሩን ከሆነ ካሉት የክልል ከተሞች መካከል ነው የሚሆኑት። እነኚህ ከተሞች ከላይ ያልኩትን የህዝብ ለህዝብ ተራክቦ ለመፍጠር ይረዳሉ ብዬ አምናለሁ። ይህም የሚሆነው ከሌሎች የሀገሪቱ ክፍሎች የሚመጡ የፌዴራል መንግስት ሰራተኞች፣ የተወካዮች ምክር ቤት አባላት፣ ቤተሰቦቻቸው በእነዚህ ከተሞች መኖር ስለሚጀምሩ ማለት ነው። ሌሎችም አገልግሎት ፍለጋ ወደ እነዚህ ከተሞች የክልል ወሰኖችን አልፈው መሄድ ስለሚኖርባቸው እና ይህም በህዝቦች መካከል መገናኘትንና መተዋወቅን በመፍጠር ብሔራዊ አንድነታችንን ስለሚያጠናክር ነው። እዚህ ጋር ማስመር የምፈልገው ሁለቱ የፌዴራል መንግስት አካላት ወደ እነዚህ ሁለተኛና ሶስተኛ መዲናዎች ሲዛወሩ ከተሞቹ እንደ አዲስ አበባ በፌዴራል መንግስት ስር ይሁኑ እያልኩ አይደለም። ከተሞቹ የሚገኙባቸው ክልሎች እና በከተሞቹ I mean ከተሞቹ የሚገኙባቸው ክልሎች በከተሞቹ ላይ ያላቸውን ስልጣን ይዘው መቀጠል ይችላሉ፣ ሊቀጥሉም ይገባል። የፌዴራል መዲናነትን በከተሞቹ ላይ የሚጫን መሆን የለበትም። የሚመለከታቸውን የክልልና የከተማ ነዋሪዎች በማሳተፍ የሚወሰን መሆን አለበት። እንዲያውም የተወካዮች ምክር ቤት ወይንም የፌዴራል መንግስት የፌዴራል ከፍተኛ ፍርድ ቤትን በውስጣቸው እንዲሆኑ የሚፈልጉ ከተሞች እኒህን አካላት ማስተናገድ የሚችሉ መሆኑን ማሳየትና ለዚህም ክብር ይመረጡ ዘንድ ለምን እንደሚገባ ማስረዳትና መወዳደር አለባቸው እላለሁ። የዓለም ዋንጫ ሲዘጋጅ እኔ ላዘጋጅ፣ እኔ ላዘጋጅ እንደሚሉት ሀገሮች ማለት ነው። እኔ host ላድርግ ይህንን House of People's Representative ን በሚል ከተሞቹ የሚወዳደሩበትን መድረክ መፍጠር እንችላለን የሚል ነው። ላጠቃልል ሀሳቤ፣ ህገ መንግስታችን የብሔራዊ አንድነት መገንቢያ የሚሆኑ የተለያዩ የምጣኔ ሀብት፣ የፖለቲካ፣ የታሪክ፣ የመልክዓ ምድር፣ የማህበራዊና ሌሎችም ምክንያቶች ሰጥቶናል። በተግባር ግን ብሔራዊ አንድነት መገንቢያ ተደርገው የተወሰዱት አንድ የፖለቲካና የምጣኔ ሀብት ማህበረሰብ መፍጠር የሚሉት ብቻ ናቸው። አንድነታችን በምጣኔ ሀብትና በፖለቲካ ላይ ብቻ የተንጠለጠለ ከሆነ የምጣኔ ሀብትና የፖለቲካ ቀውስ በተነሳ ቁጥር ፈተና ውስጥ ይገባል።
ብሔራዊ አንድነታችንን በጠንካራ መሰረት ላይ የቆመ ለማድረግ ከምጣኔ ሀብትና ከፖለቲካዊ አንድነት የዘለለ መፍጠር እንዳለብን በግልጽ በህገ መንግስቱ ተቀምጧል። ስለዚህም ከላይ የጠቀስኳቸውንና እኔ ያላሰብኳቸውን ሌሎች ተቋማዊ እርምጃዎችን መውሰድ አለብን እላለሁ። እግዚአብሔር ይስጥልኝ።
ዶክተር ዘመላክን አመሰግናለሁ። የጊዜ እጥረት ስላለብን summary እና የመሳሰሉ ነገሮች ማድረግ አያስፈልግም። ግን እንዲሁ አንድ ሁለት ነገር ለማለት ሶስት recommendation ሰጥቶናል። ከሶስቱ recommendations timeline ብናዘጋጅለት የመጀመሪያው ፋታ የማይሰጥ፣ የሁለቱ ግን ዛሬ በመጀመር ቅድም Miss አሁና እንዳሉት ዛሬ ድንጋይ በመፈንቀል ረዘም ባለ ጊዜ የታለመውን ነገር መግባባቱ ካለ achieve የምናደርጋቸው ይመስለኛል። በሁለተኛነት ካነሳቸው point ኦች እንዲሁ ጥቃቅን የሚመስሉን ግን ለሀገራዊ መግባባት እና ለሀገራዊ ግንባታ ጠቃሚ ግብአት የሚሆኑ point ኦችን አንስቶልናል። እነኛም ላይ መወያየት እንችላለን። በሶስተኛነት ማለት የምንፈልገው ዘመላክ ሲያነሳው ስለ አርቃቂዎቹ intent አንስቷል። ይሄን ለማለት ይፈልጋሉ የሚለው እና በህግ background ኡ መሰረት normally raison d'être behind የዚህን ህግ አንቀጽ ወይም የዚህ አርቃቂ ከጀርባ ምንድን ነው እሳቤው፣ ምን ለማለት ፈልገው ነበር የሚለውን በኮሚሽኑ ቁጭ ብሎ ማየት አስፈላጊ አይደለም። Easily በዛ process ያለን ሰዎች እንረዳዋለን። የጻፉትን ያስቀመጡትን እንዴት ሊተገበር ይችላል፣ ስለዚህ ይህ ሊሆን ይችላል የሚል ነው እንጂ በአርቃቂዎቹ ቦታ ሆኖ defend የማድረግ point አይመስለኝም። በመጨረሻ ግርታን ለማስወገድ አንድ 2 ደቂቃ ሰጥቼዋለሁ። አመሰግናለሁ። ወደ ዶክተር አሰፋ እንሄዳለን።
እሺ፣ አመሰግናለሁ ክቡር ሰብሳቢ። የተከበራችሁ የፌዴራል ሚኒስትሮች፣ የሃይማኖት አባቶች፣ የፖለቲካ ፓርቲና ሲቪል ማህበረሰብ አባላት እንዲሁም የዚህ ጉባኤ ተሳታፊዎች እንደምን አደራችሁ ብዬ ውይይትን እንድጀምር ይፈቀድልኝ። የኔ ወረቀት ይዘት በሶስት ክፍሎች የያዘ ነው። እንዲሁ ከመጀመሪያው አቅራቢ ጋር በአንዳንዱ የሚመጋገብ ሊሆን ይችላል። የፌዴራል ስርዓታችን ለሀገር አንድነትና ለሕዝብ ትስስር ያለውን ሚና ለማብራራት ነው የሚሞክረው። በዓላማ ደረጃና በተግባር ሁለቱንም ለይቼ ለማቅረብ እሞክራለሁ። በዓላማ ደረጃ ህገ መንግስቱ የሚያልመውና በተግባር ደግሞ ያለንበትን ሁኔታ ለመዳሰስ ይሞክራል። ሁለተኛ ከእሱ ጋር በተያያዘ የተለያዩ ማንነቶች በማህበረሰቡ ውስጥ አሉ። እነዚህ የተለያዩ ማንነቶች በማስተሳሰር ደረጃ የሄድንበትን ያህል ምን እንደሚመስል ለማሳየት እሞክራለሁ። ጊዜ ከፈቀደ የሌሎች ሀገሮችም ልምድም በዛው ለንጽጽር እንዲያግዝ ጠቃሚ የሆኑ ልምዶችም ካሉ አንድ ሁለቱን ለመጥቀስ እና በውይይቱ ሂደትም ማጠቃለያ ከሚሆን ይልቅ በውይይቱ ሂደት ላይ ምናልባት ልንፈትሻቸው ልናሻሽላቸው የሚገቡ ያልኳቸውን ነጥቦች እግረ መንገድ እየጠቀስኩ እሄዳለሁ ማለት ነው። ሁላችንም እንደምናውቀው የፌዴራል ስርዓት ሲባል ህገ መንግስታዊ ዋስትና ያለው የስልጣን ክፍፍል በሁለቱም አካላት በፌዴራል መንግስትና በክልል የሚመሰረት ነው። ህገ መንግስታዊ ዋስትና ሲባል ሁለቱንም አካላት ከመጀመሪያውም ጀምሮ ህገ መንግስቱ ከማጽደቅ ጀምሮ አስፈላጊም ሲሆን adjustment ሲደረግ ወይም ማሻሻል ሲያስፈልግ በጋራ ድርድር የሚመሰረት ቃል ኪዳን ነው። ይሄ ወሳኝ ይመስለኛል የፌዴራል ስርዓትን ለመረዳት፣ ምክንያቱም ሌሎች ያልተማከሉ ስርዓቶችም ስለሚኖሩና ህገ መንግስታዊ ዋስትና ስለማይኖራቸው፣ ህገ መንግስታዊ ዋስትና ይኖረዋል ሲባል ህገ መንግስቱ ሁለቱንም የመንግስት አካላት የፌዴራል መንግስትና ክልል የበላይ ሆኖ የሚገዛ ስለሚሆን ማለት ነው። በኋላ እመጣበታለሁ። ይሄ ህገ መንግስቱ ለፌዴራል መንግስትና ለክልል ዘርዝሮ የሚሰጠውን ስልጣን ለብቻም ይሁን የጋራ የፌዴራል መንግስትም ሆነ ለክልል በጋራ የሚሰጠውን ስልጣን ህገ መንግስቱ የበላይ ሆኖ ይሰራል ሲባል በተግባር እንዴት ነው ይሄ የሚፈጸመው የሚለውንም ስለምናነሳ ማለት ነው። የህገ መንግስት የበላይነት ከእሱ ጋር ተያይዞ ስለሚመጣ እና አንዱ እየተፈታተነን ያለ ነገር ብዬ ስለማስብ ማለት ነው። ከእሱ ጋር በተያያዘ እንግዲህ ስልጣን በሁለቱም አካል ሲያከፋፍል የጋራ ስልጣን የምንለው በፌዴራል ደረጃ ክልሎች ራሳቸውን ከማስተዳደር በተጨማሪ በተመጣጣኝ ውክልና ስርዓት በፌዴራል ተቋሞች በሁሉም ውክልና እንዲኖራቸው ያግዛል። ዓላማው በተደጋጋሚ ለመግለጽ እንደሞክረው በአገራቸው ጉዳይ ላይ ሁሉም ህዝቦች ተመጣጣኝ ውክልና ኑሯቸው የመወሰን እድሉ ካላቸው ወይም ስልጣኑ ካላቸው የጋራ የባለቤትነት ስሜት በፖለቲካ ስርዓቱና በአገሩ ላይ በተቋሞቹ ላይ የጋራ የባለቤትነት ስሜትን ያሳድጋል ተብሎ ስለሚታሰብ ነው። የጋራ ባለቤትነት ደግሞ በአንድ የፖለቲካ ማህበረሰብ ውስጥ እንደ አንድ የፖለቲካ ማህበረሰብ ወሳኝ ነገር ነው። የኔ መንግስት ነው፣ የኔ ሰንደቅ ዓላማ ነው፣ የኔ ተቋም ነው፣ የኔ መሪ ነው የሚለውን ስሜት ከዛ ጋር የሚመጣ ነው። በሌሎች ተጨማሪ ነገሮች የሚመጣ ነገር ቢሆንም በዋናነት ግን በእነዚህ ፖለቲካ ተቋሞች እኔን ይመስላሉ ወይ፣ የኔ ውክልና የኔ ድምጽ ያዳምጣሉ ወይ የሚለውም የተያያዘ ስለሆነ ነው። ወደ ክልሎች ስንመጣ የክልሎችን የራስ ማስተዳደር ስልጣን ህገ መንግስቱ ሙሉ protection ወይም እውቅና ይሰጣል። ክልሎች የራሳቸውን ተቋም እንዳላቸው እናውቃለን። የፖለቲካ ስልጣንም አብሮ ያጎናጽፋል። At least በአንቀጽ 51 እና 52 ላይ የምናየው ማለት ነው። በዚህ ዙሪያ እንግዲህ ክልሎች የራሳቸውን የማስተዳደር ስልጣንና ተቋሞችን መመስረት ህገ መንግስቱ ሲያረጋግጥ ራስ ማስተዳደር ማለት ምንድን ነው የሚለውንም አብሮ ማየት ያስፈልጋል። ምክንያቱም concept ኡ በደንብ define ካላደረግነው አሁን በየአካባቢው የሚያጋጥሙን ችግሮች በደንብ ለመረዳት ስለሚያስቸግር ማለት ነው። ኦሪጂኑ ከዲሞክራሲ ጽንሰ ሀሳብ ጋር የተያያዘ ነው። ይሄ የህዝብ የራስን የማስተዳደር ስልጣን የምንለው democratic concept ነው እና በክልል ያሉ ሁሉም የህብረተሰብ ክፍሎች እንደ አገራቸው በክልሉ በሚደረጉ ፖለቲካዊ፣ ማህበራዊና ሌሎች እንቅስቃሴዎች ላይ ሙሉ የመሳተፍ መብት የሚያረጋግጥ፣ በክልል ደረጃ የመጀመሪያ ዜጋ፣ ሁለተኛ ዜጋ የሚለውን መፍጠር የማይፈቅድ ነው self government ወይም ራስ ማስተዳደር። ግን በተግባር ስናየው አንዱ ልናሻሽለው ይገባል ብዬ የምገልጸው በተግባር ስናየው በየአካባቢው የሚገኙት የፖለቲካ አመራሮችም ሆነ political elite ኡ በአጠቃላይ በክልሎች dominantly define በሆኑባቸው ማህበረሰቦች ላይ ስለሚጠሩ በተግባር መሬቱም ተቋሙም የኛ ነው ወደሚል ወርዶ በክልሎች ደረጃ አሁን መጀመሪያ ዜጋ፣ ሁለተኛ ዜጋ የምንለው እየተፈጠረ ችግር እየተፈጠረ ነው እና ይሄ I think ቢስተካከል ፖለቲካ መፍትሄ የሚፈልግ ነገር ነው። የበሰለም ጥያቄ ነው ብዬ አስባለሁ። ባለፉት 20 ምናምን ዓመታት በተደጋጋሚ የታየ ችግር ስለሆነ የክልሎች በአንድ በኩል በዛ ክልል የሚኖሩ ሁሉም ማህበረሰቦች በሚያሳትፍ መልኩ መገደድ ያለባቸው መሆኑን፣ በዛ ክልል ውስጥ ያሉት ሁሉም የህብረተሰብ ክፍሎች ተመጣጣኝ ውክልና የመስጠት ግዴታ ያለባቸው መሆኑን፣ የዜጎች መንቀሳቀስና ንብረት ማፍራት ህገ መንግስቱ ላይ እንደተካተተው ሙሉ በሙሉ የመፈጸም ግዴታ ያለባቸው መሆኑም፣ ይሄ ማድረግ በማይችሉበት ሁኔታም የሌሎች ሀገሮችም በእኛም ህገ መንግስት ላይ በግልጽ እንደተቀመጠው እስከ ራስ መስተዳድሩን suspend እስከ ማድረግና በፌዴራል መንግስት እስከ መስተዳደር ሊሄድ የሚችል እርምጃ የመውሰድ አማራጮችም አሉ በሌሎች ሀገሮች በእኛም ሁኔታ ማለት ነው። እና ይሄ I think በጊዜ ብንፈትሸው የበሰለ ነገር ነው የሚል ሀሳብ አለኝ። ሁለተኛ፣ ለፌዴራል መንግስት የተሰጡት ስልጣኖች ለክልሎችም የተሰጡት ስልጣኖች ላይ በአፈጻጸም ደረጃ እስከ ዛሬ ድረስ የፌዴራል ስርዓቱ ከአውራ ፓርቲ ጋር ተዳምሮ ስለሚሄድ ያላየ ነው። ግን አሁን ባለፉት 3-4 ዓመታት ላይ በዝርዝር የታየ ክፍተት የሚመስለኝ የፌዴራል መንግስት በህገ መንግስቱ የተሰጡትን ስልጣኖች በሚያስፈጽምበት ጊዜ አንድነቱን አብሮ በዛው ስለሚያራምድ ማለት ነው። የፌዴራል መንግስት ብቻ ኃላፊነት ነው ማለት አይደለም። ግን በዚህ ሂደታ የፌዴራል መንግስት የተሰጡትን ስልጣኖች በሀገሪቱ በጠቅላላ ማስፈጸም የሚችልበት መዋቅር ሊኖረው ይገባል። እስካሁን ድረስ በተለያዩ phase ኦች ልዩነት እንዳለ ሆኖ በፓርቲው ስርዓት ይፈጸም የነበረ ነገር ነው እንጂ ተቋማዊ ይዘት ያለው አይነት ነገር አይደለም። ብዙዎቹ አንዳንዶቹ እንዲያውም በዚህ ብዥታ ምክንያት የፌዴራል ተቋሞች አዲስ አበባና ድሬዳዋ ብቻ ስለሚያዩ የፌዴራል መንግስት ድሬዳዋና አዲስ አበባ ከዛ ውጭ ሌላ mandate የለውም የሚሉ ጸሐፊዎችም አሉ። እና የፌዴራል መንግስት የክልሎችን ስልጣን መውሰድ የለበትም። ይሄ በህገ መንግስት ስለማይፈቅድ፣ የራሱ ስልጣን ግን በክልሎች ደረጃ ማስፈጸም የሚችልበት ባል የተያዘ ማንነትን፣ የተሳሰረ ማንነትን እና አንድነትን በህዝቦች ዘንድ መፍጠር ኃላፊነት አለበት። የተዋሃደና የተሳሰረ ማንነት በመፍጠር ደረጃ እዚሁ ፊት ለፊቴ የማያቸው ከፍተኛ የመንግስት ኃላፊ በአንድ መድረክ ላይ የተናገሩትን ልጥቀስና ላብራራው። እንደሳቸው እይታ ምንድን ነው የሚሉት? እስከ ዛሬ ድረስ ክልሎች የራሳቸውን ሙዚቃ ሲያዳምጡ እንጂ ስለ ሌላው ህዝብና ስለ ኢትዮጵያ የሚፈለገውን ያህል እያዜሙና እየሰሩ አልነበረም የሚል ትዝብት በትክክል ሁኔታውን ይገልጸዋል ብዬ አስባለሁ። ምን ማለት ነው? ሙዚቃ ሲባል በጥሬው ሳይሆን poetic በሆነ መልኩ ለመግለጽ ክልሎች ራሳቸውን ማስተዳደር፣ ራሳቸውን ማወቅ፣ የራሳቸውን ታሪክ፣ ማንነትና ቋንቋ ማሳደግ፣ ቅድም ዶክተር ዘመላክም እንደገለጹት የተሻለ የሚጨምርበት ነገር ይኖራል። ያ እንዳለ ሆኖ ግን ሌሎችን ማንነትም ማወቅ፣ ከሌሎች ማንነቶችን ማክበር፣ እንዲሁም ከተቻለ ማቀፍ፣ ሁለት ቋንቋ ሶስት ቋንቋ ይሉ ስለነበር ቅድም የተናገሩት ማለት ነው። ከዛም ባለፈ ደግሞ አገራዊ ማንነቱ፣ ኢትዮጵያዊ ዜግነቱ ደግሞ ከሁሉም በላይ የሁላችንም ጥላ ሆኖ በሱ ስር ግን የተለያዩ ማንነቶችን ማስተናገድ የምንችልበት አቅጣጫ መቀየስ ይጠይቃል። በዚህ ደረጃ የተምታቱ የሚመስሉ አንዳንዴም ደግሞ ግልጽ ያልሆነ ነገር እንዳለ I think ሳልጠቅስ ባልፍ ቅር ይለኛል። አንደኛው ምንድን ነው? ኢትዮጵያዊ ማንነት፣ ኢትዮጵያዊ ዜግነት፣ ሀገራዊ ማንነቱ የሁላችንም የጋራ ጥላ ስለሆነ ከሌሎች ማንነቶች ከፍ ባለ መልክ ተቀብለነው ፖለቲካዊ ተቋምምና protection ም ሰጥተነው ሁሉም ፌዴራል መንግስትና ክልል የሚያራምዱት ቢሆን የተሻለ አቅጣጫ ማስያዝ ይቻላል ብዬ አስባለሁ። ይህም የምልበት ዋና ምክንያት በአንድ በኩል ኢትዮጵያ ትቅደም የሚል ለምሳሌ በቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ በተደጋጋሚ የሚገለጽ ኢትዮጵያ ትቅደም አቆርቋዧ ይውደም የሚል፣ ባለፈው ሌላ መድረክ ላይ ደግሞ ይህንን እየጠቀሱ የኢትዮጵያን ሕዝብ ፈጁት፣ የኢትዮጵያን ሕዝብ ወጣት ፈጁት የሚል አባባል አብሮ ይመጣል ማለት ነው። በሌላ በኩል ደግሞ የብሔር ማንነት መቅደም አለበት የሚል፣ የትኛውም ብሔር ሊሆን ይችላል በሚል በእነዚህ ሁለት ጫፎች ላይ ነው እንግዲህ ተወጥረን ያለነው። እና የተሳካላቸው ብለን የምናስባቸው የፌዴራል ስርዓቶች አንደኛ አንዱ አንዱን ሳያጠፋና ሳይደፈጥጥ ሁለቱንም አቻችለን ግን የበለጠ ደግሞ ኢትዮጵያዊ ማንነቱን ከሌሎች ከ state ስር sub state በክልል ደረጃ ከሌሎች ማንነቶች ከፍ አድርገን ከዛ በኋላ በተቋሞች በፖሊሲዎች የምናራምድበት ስርዓት ብንሰራ I think የተሻለ መግባባት፣ የተሻለ አንድነት፣ የተሻለ ትስስር በህብረተሰቡ ዘንድ መፍጠር እንችላለን ብዬ አስባለሁ። ይሄ I think ብዙ ያልተሰራበት ነገር ብዬ አስባለሁ። ከእሱ ጋር በተያያዘ ባለፉት 20 ምናምን ዓመታት ክልሎች ራሳቸው እንዲያስተዳድሩ፣ የብሔር ማንነት፣ የቋንቋ ማንነት እንዲከበር ብዙ ስራ ስለተሰራ የቋንቋ ማንነት ወይም የብሔር ማንነት ብቸኛው ማንነት አድርገን የመረዳት አደጋም በብዛት ይታያል። ሰዎች ነንና ሰው በመሆናችን ምክንያት በእያንዳንዱ ሰው ላይ በሰው ልጅ በርካታ ማንነቶች አሉ። የብሔር ማንነትን ብቻ ሳይሆን ሌሎች በርካታ ማንነቶች አሉ። በጉርብትና ከሌሎች ሰዎች ጋር እንገናኛለን። በሃይማኖት ከሌሎች ሰዎች ጋር እንገናኛለን። በጾታ፣ በሙያ ማህበር፣ አገርን ከጠላት በመከላከል ደረጃ ከሌሎች ኢትዮጵያዊ ወገኖቻችን ጋር በጋራ እንገናኛለን። በኢትዮጵያዊ ዜግነታችን ከሁሉም ሰዎች ጋር አንድ ያደርገናል። አብረው በመኖር ያካበትናቸው በርካታ የጋራ እሴቶች አሉን፣ ታሪክን ጨምሮ ማለት ነው። እነዚህ ወዘተ ጨምረን ማህበራዊ ካፒታሎቻችን ናቸው። እነዚህ ማህበራዊ ካፒታል ወይም social capital ብለን በእንግሊዝኛ የምናውቃቸው ነገሮች ምን እናደርጋቸው? ቅድም ዶክተር ዘመላክ የጀመረውና ትንሽ አንድ step ለመግፋት የምፈልገው ነገር በሌሎች ሀገሮች እንደዚህ ያለ እንደኛ የተሰበጣጠረ የተለያየ ማንነት ባለበት ማህበረሰብ ላይ የመንግስት ፖሊሲዎች እነዚህ ማህበራዊ ካፒታሎችን ለማራመድ መሳሪያ አድርገው ይጠቀማሉ። በተሟላ አይደለም፣ ጥረቱ እንዳለ አውቃለሁ። ለምሳሌ የሁለተኛ ደረጃ ትምህርት ቤት መጽሐፍቶችን እያየሁ ነበረ። ግን በአጠቃላይ አሁን ግልጽ ለማድረግ ያህል የትምህርት ፖሊሲ፣ ሚዲያዎቻችን በየክልሉ ለስራ ስንዞር አሁንም ቤንሻንጉል፣ ጋምቤላ፣ አፋር፣ ሶማሌ ክልሎች አዲስ አበባ የተቀመጠው ሚዲያ ስለኛ ምን ያወራል የሚል ጥያቄ እንዳላቸው ነግረውናል በተደጋጋሚ። ሚዲያዎቻችን የሚያወሩት ስለ የተለመዱት እስከ ዛሬ ድረስ የምናውቃቸው ትላልቅ የሚባሉት ክልሎች እንጂ ዳር ባለው ማህበረሰብ ላይ ክፋቱን፣ ልማቱን፣ ለውጡን እየነገሩ እንዳልሆነ ማህበረሰቦቹ በግልጽ ይናገራሉና ስለዚህ የትምህርት ፖሊሲ፣ ሚዲያ፣ የባህል ፖሊሲ፣ ታሪካችን፣ የቋንቋ ፖሊሲ፣ literature፣ ሙዚየም፣ ጀግኖቻችን፣ የመንገድ ስሞች ወዘተ እነዚህን በጋራ ያካበትናቸው መስተጋብሮችና እሴቶች ለማራመድ መጠቀም የግድ ይላል ይመስለኛል። I think እሱን መቃኘት ጠቃሚ ይመስለኛል። አንዱ የ reform issue አድርገን ልናየው እንችላለን። እሱ ባደረግን ቁጥር ዓላማው ምንድን ነው? የጋራ ባለቤትነት ስሜቱን እንገነባለን ነው። ሚዲያው ከጫፍ እስከ ጫፍ የሁሉም የሀገራችን ህዝቦች የሚያወራ ከሆነ፣ ታሪኩ ሁሉንም ባቀፈ መልኩ የሚተረክና የሚነገር ከሆነ፣ የቋንቋ ፖሊሲ የባህል ፖሊሲም እንደዚህ ሁሉንም ባቀፈ መልኩ የምናራምደው ከሆነ የጋራ ባለቤትነት ስሜቱ የኔ ሀገር ነው፣ የኔ ቋንቋ ነው፣ የኔ ባህል ነው የሚለውን ነገር በማራመድ ደረጃ ትልቅ ሚና ያለው ይመስለኛል። የሀገር ግንባታ የምንለው ወይም ይሄ nation building የምንለው በማህበረሰቡ በዜጎች ላይ የምንሰራው ስራ መሆኑን ልብ ካልን I think ግልጽ ስራ መስራት እንዳለብን ይመስለኛል። በራሱ የሚመጣ ነገር አይደለም። ይሄ የፖለቲካ ስራም እንደሚያስፈልገው ለመጠቆም ያህል ነው። የሌሎች ሀገሮች ልምድ አብሬ እየጠቀስኩ እንዲሄድ ባጭሩ እንግዲህ የፌዴራል ስርዓት ሁሉም ጋር ፌዴራል ስርዓት ነን በሚሉት ሀገሮች ላይ እንዳለ የሚታወቅ ነው። የእኛ የፌዴራል ስርዓት እንደምታውቁት ከታሪካችን ህዝቦች ራሳችንን እናስተዳድር፣ ተመጣጣኝ ውክልና ይኑረን፣ በሀገራችን ጉዳይ ላይ መወሰን ስልጣን ይኑረን ከሚለው የተማሪዎቹ ንቅናቄ የብሔር ጥያቄ ተብሎ ከሚታወቀው ጋር በተያያዘ በቀጥታ የተገናኘ እንደሆነ የምናውቀው ነው። በሌሎች ሀገሮች ይሄ ዓላማ ያደረገ አይደለም። በአፍሪካ ደረጃ የማውቃቸው የስልጣንን በአንድ ማዕከል ከሚቀማች ይልቅ በተለያየ ማዕከሎች ብንበትነው የተሻለ የህዝብ ተሳትፎ ይፈጥራል ከሚል ብቸኛው ዓላማ የሚቋቋም ነገር እንደሆነና በእነሱ ደግሞ ምናልባትም ለውይይት ይጠቅመን እንደሆነ ለማንሳት ያህል የአንድ ሀገር፣ አንድ ክልል፣ አንድ ብሔር ከሚል ይልቅ ትላልቅ የሚባሉት ህዝቦች በተለያዩ ክልሎች በመበታተን ምናልባት የመገንጠል አደጋውን ይቀንሳል ከሚል ስሜት እንደሚያደርጉ፣ በዛ ፖሊሲ እንደሚከተሉ የኬንያ፣ የናይጄሪያና ደቡብ አፍሪካ ህገ መንግስቶች ላይ ማየት ይቻላል። ይሄ ለእኛ ምን ጠቃሚ ሊኖረው ይችላል አይኖረውም፣ በጋራ በውይይት ልናየው የምንችል ነገር ነው። በአማራጭ እየጠቀስኩት ስለሆነ ማለት ነው። በተለይ ደግሞ የእኛ ነባራዊ ሁኔታ በበርካታ የብሔር ነጻ አውጪ ድርጅቶች ላይ የተደራጁ ማህበረሰቦች ባለበት ሁኔታ ይሄ ማድረግ ይቻላል አይቻልም የሚለውን ልናስበው የምንችል ነገር ነው። ግን ቢያንስ ጽሁፎቹን ስናዘጋጅ የተለያዩ ሰዎችንም እያወያየን ስለነበረ በበርካታ የፖለቲካ አመራሮችና ማህበረሰቦች ላይ አንድ ቋንቋ አንድ ክልል የሚለው ነገር የክልሎች ዋና ካፒታሎች በጣም ርቀት እንዳለባቸውና ወደ በርካታ ማዕከሎች በመፍጠር የተሻለ አገልግሎት ማቅረብ አይችልም ወይ የሚል የሚያነሱት ነገር አለ። የተመጣጠነ የህዝብና የቆዳ ስፋት መፍጠር አንዱ ዓላማ መሆን አለበት የሚሉም አሉ። በዝርዝር በውይይት ሊመጣ ይችላል። ግን ይሄ ጥያቄ እንዳለ ለማንሳት ያህል ነው። በስኬት ደረጃ የፌዴራል ስርዓቱ በርካታ ስኬቶች እንዳሉ የሚታወቅ ነው። በ1983 የነበርንበት የፖለቲካ አለመረጋጋት ሁላችንም የምናውቀው ነው። በጎረቤታችን ሶማሊያ እንዲሁም የቀድሞ ሶቪየት ህብረት የነበረውን የፖለቲካ አለመረጋጋት ከታየ በኋላ ሀገራችንስ ወዴት እየሄደች ነው የሚለውን ስጋት በከፍተኛ ደረጃ በበርካታ ኢትዮጵያውያን ይታይ እንደነበረ የምናውቀው ነገር ነው። የፖለቲካ የኢኮኖሚ እድገቱ እንዲሁም ትላልቅ የልማት ፕሮጀክቶችን መስራት፣ የከፍተኛ ትምህርት፣ የባቡር፣ የአውሮፕላን ማረፊያ ወዘተ እየተሰሩ እንደሆነ የምናውቀው ነገር ነው። ከምንም በላይ ደግሞ የቋንቋና የባህል ተሃድሶ በሀገሪቱ እንዲነሳሳ ከፍተኛ ሚና እንደተጫወተ የምናውቀው ነገር ነው። በውስን መልኩም ቢሆን ክልሎች ራሳቸውን የማስተዳደር ስልጣን መፍጠር መቻሉ አንድ ነገር ሆኖ ግን የፌዴራል ስርዓቱ በተግባር ሲፈጸም ከአውራ ፓርቲና ከልማታዊ መንግስት ጋር ተዳምሮ ስለሚፈጸም በርካታዎቹ ታዛቢዎች እንደሚሉት የክልል መንግስት የሚፈለገውን ያህል የተሰጣቸውን autonomy ወይም የፖለቲካ ነጻነት መጠቀም እንዳልቻሉ፣ አንዳንድ ጉዳዮችም ላይ የፌዴራል መንግስት ከሚፈለገው በላይ መሬትና ሌሎች የመሳሰሉ ጉዳዮች ላይ ጣልቃ እንደሚገባና ነጻነታቸውን ሙሉ በሙሉ መጠቀም እንዳልቻሉ ክልሎቹ በተደጋጋሚ በቅሬታ መልክ የሚያነሱት ነገር ነው። አሁን የሚታዩ ለውጦች እንዳሉ ሆኖ ማለት ነው። ይሄ ልማትና ፌዴራል ስርዓት አጣጥሞ በመሄድ ደረጃ አሁን ክፍተቶች እንዳሉ የምናየው ነገር ነው። ሁለተኛ ከእሱ ጋር በተያያዘ መጠቀስ ያለበት የሚመስለኝ I think የሀገር ግንባታ ስራ ስንሰራ የፌዴራል ስርዓቱ ከጠንካራ ፓርቲ ጋር ተዳምሮ ይታይ ስለነበረ በቅርቡ የታዩት ለውጦች እንዳሉ ሆኖ ማለት ነው። የፌዴራል ስርዓቱ ሲፈጸም በገዢው ፓርቲ ወሳኝነት ላይ የተመሰረተ፣ ከተቋሞች ይልቅ በፖለቲካ አመራር ተጽዕኖ ስር የነበረ ስለነበረ ተቋሞች የሚፈለጉትን ያህል አድገዋል ብለን ልናስብ አንችልም። ለዚህ በርካታ ምልክቶች መጥቀስ ቢቻልም ወይም አብነቶች መጥቀስ ቢቻልም ግን ባለፉት 3 ዓመታት ላይ በሀገሪቱ በነበረው ከፍተኛ ችግር ላይ በክልልም ሆነ በፌዴራል የነበሩት ተቋሞች ለሚነሱት ጥያቄዎች ፖለቲካዊ መፍትሄ መስጠት አቅቷቸው ሁሉም ማህበረሰብ ገዢው ፓርቲ ምን ውሳኔ ይወስናል በሚል በጉጉት ይጠብቅ እንደነበር ሁላችንም የምናውቀው ነው። ስለዚህ ተቋሞቹ የራሳቸው ህይወት ኖራቸው ከድርጅቱ ነጻ ሆነው፣ ከፖለቲካ ተጽዕኖ ነጻ ሆነው መወሰን አለመቻላቸው የተቋሞቹ ድክመት በግልጽ የሚያሳይ ይመስለኛል። ጠንካራ ፓርቲ ጠንካራ መሪ ያስፈልጋል። ይሄ ምንም የሚያከራክር ነገር አይደለም። ግን በሌሎች ሀገሮች ልምድ የምናየው ነገር ወሳኙ ነገር ዘለቄታዊ ያላቸው ጠንካራ ተቋሞች መገንባት የተሻለ ነው። ሙከራው እንዳለ ይታወቃል። ግን የሚፈልገውን ያህል በዚህ ደረጃ እንዳልሄድን በግልጽ የሚታወቅ ነገር ነው። እነዚህ ጠንካራ ተቋሞች መኖር መሪዎቹ ኖሩም አልኖሩም፣ ፓርቲዎቹ ኖሩም አልኖሩም ዜጎችን ማገልገል መቀጠል ስላለባቸው በእነዚህ ተቋሞች ላይ የቀረው ስራ መስራት ወሳኝ ይመስለኛል። ከዚህ በተያያዘ ልጠቅሰው የምፈልገው ሁለት ነጥብ፣ አንደኛው የፖለቲካ ሹመትና የባለሙያ ስራን መለየት፣ ሁለተኛ፣ በውክልና ስርዓትም ላይ ስንፈጽም በተግባር ደግሞ የሲቪል ሰርቪሱን በአጠቃላይ በፌዴራል ሆነ በክልል ብቃት ባላቸው ባለሙያዎች ላይ ማተኮር፣ የፖለቲካ ታማኝነት ትልቅ ሚና ስለሚጫወት ብቃትን compromise እያደረግን ስለሆነ ተቋሞቻችን የሚፈልገውን ያህል አገልግሎት መስጠት ባለመቻላቸው ምክንያት ገቢ የሚፈልገውን ያህል እየተሰበሰበ እንዳልሆነ፣ መዘጋጃ ቤት የሚፈልገውን ያህል አገልግሎት ለሕዝቡ እየሰጠ እንዳልሆነ ወዘተ በዜጎች ዘንድ ከፍተኛ ቅሬታ እየፈጠረ ከዛም ባለፈ ለሁከትና ብጥብጥ ምክንያት እየሆነ እንደሆነ ሁላችንም የምናውቀው ነገር ነው። ከዛ ጋር በተያያዘ የፌዴራል ተቋሞችም ይሁን የክልል ያሉትን ያህል ተቋሞቹ ያሉትን ያህል ሁሉንም ዜጋ በእኩል ሲያገለግሉም አይታይም። ቅድም እንደጠቀስኩት በክልሎችም ይሁን በፌዴራል ደረጃ ያሉን ተቋሞች ግጭትም ሲነሳ በተደጋጋሚ እንደሚታየው ሁሉንም የማህበረሰብ ክፍል እኩል ማገልገል ስላቃታቸው አንዳንዴም የችግር አካል በመሆን በሚነሱት ግጭቶች ላይ የፖሊስም ይሁን ሌላ የጸጥታ ኃይል ህብረተሰቡን ከሰላሙን፣ አንድነቱን እና መብቱን ከመጠበቅ ይልቅ ጎራ ለይቶ የችግሩ አካል ሆኖ መታየት ሊጠቀሱ የሚችሉ በርካታ ችግሮች አሉና አንዱ ልናስበው የሚገባ ነገር በፌዴራልም ሆነ በክልል ያሉት ተቋሞቻችን የተለያዩ ቋንቋ ሊናገሩ ይችላሉ፣ ግን አላማቸው አንድ ነው። ህብረተሰቡን ማገልገል፣ የህብረቱን ሰላም መጠበቅ፣ ወንጀል መከላከል ወዘተ ያሉ ስራዎች ናቸውና በዚህ በኩልም ልናስበው ሪፎርም ልናደርገው የሚገባ ነገር እንዳለ ለማሳሰብ I think ጊዜው ይመስለኛል። ሌላው የፌዴራል ስርዓታችንም ሆነ የፖለቲካው የአገሪቱ ፖለቲካ በአጠቃላይ ከህገ መንግስታዊነትና ከህግ የበላይነት እንዲሁም ከተጠያቂነት ስርዓት ጋር በአግባቡ አልተደጋገፈም ወይም የተሳሰረ ነገር አይደለም። ቅድም እንዳልኩት በመሪው ድርጅት ላይ የተመሰረተ ነገር ስለነበረ ማለት ነው። የፌዴራል ስርዓቱም ሆነ በፌዴራልም ሆነ በክልል ያስቀመጥነው ኃይል በስሩ በርካታ ኃይል አለው። ወታደር አለው፣ ፖሊስ አለው፣ ሲቪል ሰርቪስ አለው፣ አስፈጻሚ ወዘተ የምንላቸው ኃይሎች አሉ። ይሄ state የምንለው entity በእጁ የያዘው ኃይል በህግ ካልገራ ነው በስተቀር፣ ስልጣንም በህግ ካልገደብን በስተቀር ያለው ኃይል ለልማትም ለጥፋትም ሊያውለው ይችላል። በተደጋጋሚ ፈረንጆች እንደሚሉት "Power corrupts and absolute power corrupts absolutely" ይላሉ። የፌዴራል ስርዓት ስንል በፌዴራል፣ በክልል እንዲሁም በወረዳ ደረጃ የተለያዩ እርከኖች በመፍጠር ህብረተሰቡ በየደረጃው የሚሳተፍበት የፖለቲካ ስርዓት መፍጠር አላማው ነው። በየደረጃውም ደግሞ የተጠያቂነት ስርዓት ሊኖር እንደሚገባ በህገ መንግስቱ የተደነገገ ነው። በወረዳ ደረጃ ያሉት አመራሮች ለወረዳ ምክር ቤት ተጠያቂ ናቸው። በክልል ደረጃ ያሉት አመራሮች ለክልል ምክር ቤት ተጠያቂ ናቸው። በፌዴራል ያሉት አመራሮች ደግሞ ለፌዴራል ምክር ቤት፣ ህዝብ ተወካዮች ምክር ቤት ተጠያቂ ናቸው። በተግባር ሲታይ ይሄ ብዙ የተሄደበት ርቀት እንዳልሆነ I think የምናውቀው ነገር ይመስለኛል። እና multiple centers of power የመፍጠር እድሉና ተግባሩ እንዳለ ሆኖ በህግ የበላይነት፣ በተጠያቂነትና በ check and balance ካልተደገፈ ግን ይሄ multiple centers of power የምንለው ወደ multiple centers of corruption ሊቀየር ይችላል። አደጋ አለው። Corruption federalize ይደረጋል ማለት ነው። ስልጣን federalize አድርገን ህዝቡን ማስተዳደርና አገልግሎት ማቅረብ ሲገባን የህግ የበላይነት፣ የህገ መንግስታዊ የበላይነትና ተጠያቂነት በደከመ ቁጥር የ corruption ስርዓቱን በዛው ልክ federalized ይሆናል ማለት ነው። Multiple centers of corruption የመፍጠር አደጋ አለው እና ይሄ በአውሮፓ በተለያዩ አገሮችም ያሉት ጥናቶች የሚያሳዩት ነገር ስልጣን institutionalize ማድረግ፣ በህግ መግራትና መገደብ የታወቀ መድኃኒት ነው። ይሄ የህግ በላይነቱና የተጠያቂነት ስርዓቱን ያለምንም ማመንታት መፈጸም፣ በጠንካራ ተቋሞች መደገፍ የሚታወቅ መድኃኒት ነው ይሄ። ስለዚህ ወደዛ ስራ መግባት የሚያስፈልግ መሆኑን ለመጥቀስ ያህል ነው። I think እዚሁ ላብቃ። አመሰግናለሁ።
ወደ እረፍት ለመሄድ ሁለት ነገሮች ግን ማለት ፈልጋለሁ ወደ ሻይ ከመውጣታችን። የመጀመሪያው ክፍተቶችን አይተናል፣ የህግ ተቋሞቹን አይተናል። ስለዚህ መሬት ላይ ሲወርድ ያሉን የአሜሪካው በጣም በ8 በ10 ገጽ ከነ amendment ኡ የተቀመጠውና የህንድ በ300 ገጽ አካባቢ የተንዛዛውን ህገ መንግስት እናያለን። በ50 ዓመት ውስጥ ከነ 100 amendment ኡ ማለት ነው የህንድ። ሁለቱም ፌዴራላዊ የሚያሰኛቸው ነገር ምንድን ነው? ህገ መንግስቱ ላይ መገለጹ ብቻ ሳይሆን ወደ መሬት ህገ መንግስታዊ የሚያደርገው ሂደት መኖር አለበት። ስለዚህ ይሄንን ህገ መንግስታዊነት፣ ፌዴራላዊነት ማየት ያስፈልጋል። በዚህ በሁለቱ point ኦች ላይ አገራችን ውስጥ የተነሱ ጉዳዮች ስላሉ ይመስለኛል፣ አስጨናቂ ጉዳዮች ስላሉ የዛሬው ኮንፈረንስ ወደ ብሔራዊ መግባባት መሄድን ነው የሚያነሳው። ስለዚህ እነኚህ recommendations ወደ ብሔራዊ መግባባት እንዲወስዱን የምናነሳቸው ጥያቄዎች መኖር ያለባቸውና በውይይት ማዳበር ያለብን ይመስለኛል። መግባባት እነማን ለምን እንደሆነ ግልጽ ይመስለኛል ከ presentation ኑም ቅድም እንዳልኩትም በሀገራችን ውስጥ መግባባት እንዴት፣ መግባባት ለምን የሚለው ግልጽ ነው። መግባባት እንዴት የሚለውን ግን መወሰን፣ እነማን ናቸው የሚግባቡት? ብሔራዊ መግባባትን ምን ምን ጉዳዮች ላይ ነው መግባባት የሚያስፈልገን የሚለው process መጀመር መቻል አለበት። ይሄ መግባባት በምን ያህል ጊዜ ምን achieve እንድናደርግ ያስችለናል የሚለውን time frame ም ያስፈልገናል እንጂ የ conference declarations ብቻ ሆነው መቅረት የለባቸውም የሚለውን ማስመር እፈልጋለሁ። በዚህ perspective ውይይታችን ከሻይ በኋላ ቢቀጥል ደስ ይለኛል። 20 ደቂቃ break አድርገን ተመልሰን በሰዓቱ ለመገናኘት እንሞክር።
ጥሩ፣ አወያዩንና ጥናት አቅራቢዎቹን በጣም እናመሰግናለን። ከክልል የመጣችሁ ተሳታፊዎች በር ላይ ምዝገባ ያደረጋችሁበት ስፍራ ላይ ስለምትፈለጉ ወደዛ እንድትሄዱ ጠይቃለሁ።